እንደ መግቢያ አንድ ነገር ላንሳና ያው መኳንንት እዛው ባለበት፣ አሚን አሚን፣ እዛው ባለበት መግቢያ ነገር ትሰጣለህ። Okay፣ እቀጥላለሁ። እሺ፣ ይህን ጥያቄ መጀመሪያ ላይ እኛ ልንመልሰው ስለሚገባ የክርስቲያን ልጆች ክርስቲያን የሚሆኑት መቼ ነው የሚለውን ነገር ሀሳብ ጥቂት ብንሰጥበት አስቀድሞ ወደ ፕሮቴስታንቱ ዓለም ከማለፋችን በፊት ማለት ነው። ከማን ልጀምር? ናቲ፣ ከአንተ ልጀምር።
እነ ሲፒ ቀጥሉ፣ ሀሳብ ይስጡ፣ መጨረሻ እሰጣለሁ።
እሺ ቆይ። እሺ፣ ራሴ ለምን አልጀምርም? Host አይደለሁ እንዴ? Host ነው ይጀምረዋል። እሺ።
እኮ ነው እጀምራለሁ ብለህ በዛው እንትን አልክ።
እ እ እ
እጀምራለሁ ብለህ በዛው እንትን አደረግ። ጀምር። እሺ፣ ለማንኛውም ጀምር።
እሺ
አንተ ምልክትን ብቻ ነው የምታየው። ምን ትጀምራለህ?
እጀምርላችኋለሁ። ሰውዬ እንዲህ ምንድን ነው እጀምራለሁ አልኩ። ፍታኝ እንጂ። ኧረ እባክህ ስልክህን አጥፋ አንተ ልጅ። እሺ፣ ይሄ ጥያቄ የኛ የክርስቲያኖች ጥያቄ ሲሆን በምን መልኩ ነው የምንመልሰው? በቅድሚያ ከዚህ ቀደም የመለስነውን መልስ የምታስታውሱ ካላችሁ የሆነ ጥያቄ በተለይ ደግሞ ከሙስሊሙ side የሚነሳ ጥያቄ ነበረ። እርሱ ምንድን ነው? ልጆቻችሁ ከመጠመቃቸው በፊት ማለትም ከ40ና ከ80 ቀን በፊት እምነታቸው ምን ነበር የሚል የሙስሊም ጥያቄ ነበር። ብዙ ጊዜ ይጠይቃል። ካስተዋላችሁ አጥምቃችሁ ነው እንጂ እምነቱን የምትለውጡት ከመጠመቁ በፊት ሙስሊም ነው፣ ሰው ሁሉ ሲወለድ ሙስሊም ነው የሚል አይነት ምልከታ አለ በእነማ ዘንድ? በሙስሊሞች ዘንድ ማለት ነው። So ለዚህ ምልከታ የሰጠነው መልስ ነበረ። ህፃናት ለምንድን ነው የሚጠመቁት? ህፃናትን በ40ና በ80 ቀን የምናጠምቅበትን ምክንያት ስናገኝ፣ ብስሪ እያየው፣ ህፃናትን የምናጠምቅበትን ምክንያት ስናገኝ ከዛ በፊት ምን ነበሩ የሚለው ነገር ግልጽ ይሆናል። እኛ ምን ብለን ነው የምናምነው? ሰው የሚጠመቀው ክርስቶሳዊ ለመሆን ነው። ሰው የሚጠመቀው ክርስቶሳዊ ለመሆን ነው ካለን ክርስቶሳዊ ከመሆኑ በፊት ምን ነበር ከተባለ አዳማዊ ማንነት ነው ያለው። አዳማዊ ማንነት ያለው ሆኖ ነው የሚወለደው። ለምሳሌ የትኛውም ሕፃን ሲወለድ አዳማዊ ማንነት ኖሮት ነው የሚወለደው ማለት ነው። ለዛ ነው ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 3 ላይ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግስት ሊወርስ አይችልም ያለው። ስለዚህ ሰዎች ዳግመኛ የሚወለዱት ከማን ይሆናል? ከእግዚአብሔር። ሰው የእግዚአብሔርን ልጅነት ደግሞ ያገኛሉ፣ ክርስቶሳዊ ማንነት ደግሞ ይኖራቸዋል ማለት ነው። አዳማዊ ማንነት ትተው አዲሱን ሰው ክርስቶስ ኢየሱስን ደግሞ ይለብሱታል ማለት ነው በጥምቀት። ሕፃናትም በ40ና በ80 የሚጠመቁበት ምክንያት ክርስቶሳዊ ለመሆን ነው። ከአዳማዊ ማንነት ዳግም ልጅነትንና ክርስቶሳዊ ማንነትን ለማግኘት ነው በእኛ ቤተክርስቲያን የሚጠመቁት ማለት ነው። ስለዚህ እስከ 40ና 80 ቀን ሲባል እስከ 40ና 80 ቀን አዳማዊ nature ነው ያላቸው ብለን እናምናለን ማለት ነው። So ልክ ሲጠመቁ ግን ክርስቶሳዊ ይሆናሉ። So የእግዚአብሔርን ልጅነት የሚያገኙት መቼ ነው? ሲጠመቁ፣ በ40ና በ80 ቀን ሲጠመቁ። ነገር ግን አሁን እንደዚህ እንዳይሉ በፕሮቴስታንቱ ዘንድ አንድ ትልቅ ማነቆ አለ። ምን? ሲጠመቁ ጥምቀት የእግዚአብሔር ልጅነት አያሰጥም፣ ጥምቀት ክርስቶሳዊ አያደርግም። ማንኛውም ሰው ሲጀመር መጠመቅ ያለበት አምኖ ነው። አምኖ ደግሞ ሲጠመቅ ልክ ባመነ ቅጽበት ነው እንጂ ልጅነትን የሚያገኘው ሲጠመቅ አይደለም። ጥምቀት የእግዚአብሔር ልጅነት አይሰጥም የሚል አይነት ማለት ነው። ስለዚህ ይህ ጥያቄ፣ ይህ የፕሮቴስታንቱ claim በተለይም ደግሞ ማለት በአብዛኛው ዘንድ አሁን መካነ ኢየሱሶች ወይንም ሉተራን በዚህ ነገር አያምኑም። ማለት በሉተራን ዘንድ ሕፃናትን እንደሚያጠምቁ እናውቃለን። አብዛኛው ፕሮቴስታንት ግን የሕፃናትን ጥምቀት አይቀበልም እና በአብዛኛው ዘንድ አቡሺ እንኳን ደህና መጣ ብያለሁ። አንቺ ሰው ልቀጥል ሀሳቤ እና በእነርሱ ዘንድ ምን አይነት claim አለ? እንዳልኳችሁ ጥምቀት የእግዚአብሔር ልጅነት አያሰጥም። ሰው ሲጠመቅ አይደለም የእግዚአብሔር ልጅነት የሚያገኘው፣ መጠመቅም ደግሞ ያለበት ካመነ በኋላ ነው። ስለዚህ ሕፃናትን አያጠምቁም አብዛኛው የፕሮቴስታንት denomination ማለት ነው። እስከሆነ እድሜያቸውና ከሆነ ጊዜ በኋላ ነው አስተምረው የሚያጠምቋቸው ማለት ነው። ስለዚህ አሁን የኛ ጥያቄ ምንድን ነው ማለት ነው? ክርስቲያን የሚሆኑት መቼ ነው? ወይም ደግሞ እንግዲህ ሲያምኑ ነው ብለዋል እና የሚያምኑት በስንት እድሜያቸው ነው የሚለውን ጥያቄ ሊመልሱ ይገባል። So ይሄንን ግን ስናነሳ በጣም ሌላም የሚመጣባቸው ነገር አለ።
በፕሮቴስታንት ዘንድ የደህንነትን ትምህርት ከተማርክ በኋላ ነው እንግዲህ የሚጠመቁት ተብሎ ነው የሚታመነው። ሰው አንድ ሕፃን ልጅ የሚያምነው መቼ ነው የሚለውን ጥያቄ እንጠይቃለን። በዚህ እድሜው አካባቢ የማመን እውቀት ይኖረዋል፣ በዚህ እድሜው ያምናል ሲሉ፣ በዛ time ግን ካመነ ምን መሆን አለበት? መጠመቅ ደግሞ አለበት። ሰው ለመጠመቅ ደግሞ የደህንነት ትምህርት መማር አለበት። በዛ እድሜው ያምናል፣ ግን የደህንነትን ትምህርት ደግሞ የመማር እውቀት ላይ አይደለም። ስለዚህ አይጠመቅም ማለት ነው። ሰው ገና አድጎ ምናምን እንግዲህ አብዛኛው ጋር ይሁን አይሁን ባናቅም ትላንትና ቀለሚ ሲናገር እንደሰማ ነው በ14 ዓመቱ አካባቢ ነው እንትን ምንድን ነው ገና የደህንነት ትምህርት ተምሮ ምናምን የሚጠመቀው ማለት ነው። ስለዚህ መች ነው የእግዚአብሔርን ልጅነት የሚያገኘው የሚለው ጥያቄ የእውነትም የፕሮቴስታንቱ ዓለም ሊጠየቅ የሚገባው ነው። ምክንያቱም ግልጽ የሆነ መልስ ስለሌለ።
በወደቀው ማንነት ምሳሌ በመዋለድ ስርዓት ውስጥ ተገኝተናል ማለት ነው። ስለዚህ የዓለም ሕዝብ የመጣው በመዋለድ ስርዓት ነው። በምን መልክ? በአዳም መልክ እየመጣን እንትን ብለናል። ስለዚህ ሮሜ 6 ላይ ልክ እንደሚናገረው ያንን አሮጌውን ማንነት ቀብረን በአዲስ ማንነት መነሳት ካልተቻለ፣ ክርስቶስን መልበስ ካልተቻለ፣ አዲሱን ሰው መሆን ካልተቻለ ሲጀመር መዳን የሚባለው ነገር ፈጽሞ ከጅምሩም አይታሰብም። ስለዚህ በማቴዎስ 28 ላይ፣ ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ያለውን ነገር ስታዩት ምንድን ነው ያለው? እንግዲህ ሂዱና አሕዛብን ሁሉ፣ ክርስቲያኖችን አላለም፣ ደቀ መዛሙርትን አላለም። ምን አለ? እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ምን አድርጓቸው? ደቀ መዛሙርት አድርጓቸው። Okay፣ እነዚህ ደቀ መዛሙርት ናቸው ክርስቲያን የሚባሉት ከጅምሩ ማለት ነው። እነዚህ ደቀ መዛሙርት ክርስቲያን ይባላሉ። ስለዚህ አንድ ሰው ክርስቲያን ለመባል ከጅምሩ መጠመቅ ያስፈልገዋል ማለት ነው። ስለዚህ የእኛ ቤተክርስቲያን በዚህ ሁኔታ ውስጥ የቀኑ ፕሮቴስታንቲዝም እንደው አሁን የመጡት ካልሆኑ በስተቀር generally ከቀኑ ችግር የለባቸውም። በ40 በ80 ቀን ለምን ተጠመቁ፣ ለምን በ60 በ50 ቀን ለምን አልተጠመቁ የሚል አይነት ችግር ብዙ ጊዜ አይታይም። እንደው አሁን የመጡት እንደው ጉንጭ አልፋ ክርክር ለማንሳት ካልሆነ በስተቀር ግን ህፃናትን የምታጠምቅበት አንደኛው ነገር ምንድን ነው? አሮጌው ማንነታቸው አሮጌው ስጋቸው ተገፎ ክርስቶስን እንዲለብሱ ነው። Okay፣ በቃ ክርስቶስን ካለበስን፣ በጥምቀት ክርስቶስን ለብሳችኋል አይደለ የተባልነው። ስለዚህ ክርስቶስን ካለበስን ህይወት የለም፣ ልጅነት የለም። ልክ ዮሐንስ 3 ላይ እንደተጠቀሰው ማለት ነው። ዮሐንስ 3 ላይ እንደተጠቀሰው ሰው ከውሃና ከመንፈስ መወለድ አለበት። Regeneration ያስፈልገናል፣ መታደስ ያስፈልገናል ማለት ነው። ይሄ መታደስ ስለሚያስፈልገው ነው የሰው ልጅ መታደስ ስለሚያስፈልገው ነው ክርስቶስ የመጣው፣ የሞተልን ለዛ ነው። ስለዚህ ያንን ደግሞ መታደስ የምናገኘው በምን በኩል ነው? በጥምቀቱ በኩል እናገኛለን ማለት ነው። ለዛ ነው ቲቶ 3:5 ላይ ምን ይላል? ለአዲስ ልደት በሚሆን መታጠብና በመንፈስ መታደስ አዳነን እንጂ ይላል። ስለዚህ ይሄን regeneration የምናገኘው፣ ዳግም ውልደት የምናገኘው፣ እሱም የሚሆነው ስጋዊ ውልደት ወይም ደግሞ ምድራዊ ሳይሆን ሰማያዊ ውልደት፣ መንፈሳዊ ውልደት የምናገኘው፣ ecclesial personhood የሚኖረን ወይ ደግሞ የቤተ ክርስቲያን ማንነት የሚኖረን በምን በኩል ነው ማለት ነው? አንደኛው ነገር በምስጢር በኩል ነው፣ በጥምቀት በኩል። ይህን ጥምቀት በመፈጸም አሮጌው ሰው ይወገድና አዲሱ ሰው ክርስቶስን ምን እንላለን ማለት ነው? እንለብሳለን ማለት ነው። ስለዚህ የሰው ልጅ ክርስቶስን ካልለበሰ ክርስቲያን ነኝ ብሎ claim ሊያደርግ ይችላል፣ ተከታይ ነኝ ሊል ይችላል። ግን እውነት አይደለም። Even በመጠመቅ ብቻ አይደለም፣ ልጆችን የሚያጠምቁ ብቻ ሳይሆን ደግሞ valid የሆነ baptism ያስፈልጋል። Even ትክክለኛ የሆነ baptism ያስፈልጋል። እሱ ትክክለኛ የሆነ ጥምቀት የት ነው ያለው? ቤተ ክርስቲያን ውስጥ ብቻ ነው ያለው። ቤተ ክርስቲያን ውስጥ ብቻ ነው ያለው። ልክ ሐዋርያ ስራ ላይም ስታዩ አንድ ቤተ ክርስቲያን ናት ያለችው። እዛች ቤተ ክርስቲያን ውስጥ ሽማግሌ እየተሾመ እየተሾመ በእያንዳንዱ በሄዱበት እያደራጁ ይሄዱ ነበር። በጸሎት እንዲተጉ ያደርጓቸው ነበር። So እነዛ ሽማግሌዎች መኖራቸው ለምንድን ነው? Okay፣ apostolic succession እናያለን። ከዛስ በኋላ ምስጢራት እንዲፈጸሙ ነው። Okay፣ ምስጢራት ያለ ምስጢራት ቤተክርስቲያን የምትታሰብ ስላልሆነች ማለት ነው። ይሄንን ትክክለኛውን ምስጢር ካላገኘ ነው ራሱ valid አይሆንም። Baptism ኡ valid አይሆንም፣ ትክክለኛ ተገቢም አይሆንም። በ40ም ብታጠምቆ በ80ም ብታጠምቆ ክህነት የሌለው ጥምቀት ራሱ ከጅምሮ ክርስቲያን አያስብልም። ስለዚህ የመጀመሪያው ርዕሳችን እንደተነሳ ነው። እኔም ልቋጨውና ለምን ወደ ሌላው እድል መስጠት ስላለብን፣ በአብ በወልድ በመንፈስ ቅዱስ ስም እየተጠመቁ ምንድን ነው የሚሆኑት? ደቀ መዛሙርት ነው የሚሆኑት። በቃ አለቀ። ደቀ መዛሙርት ማለት ምን ማለት ነው? ክርስቲያን ማለት ነው። የክርስቶስ ተከታይ ማለት። ስለዚህ ደቀ መዛሙርት አድርጓቸው ያለው ጌታ ኢየሱስ ሲያዛቸው በጥምቀት በኩል ወደ ቤተ ክርስቲያን ተጨምረው የእግዚአብሔርን ልጅነት አግኝተው የክርስቶስ ተከታይ ወይም ደግሞ ክርስቲያን መባል እንዲችሉ ነው። ልክ እነዚህ ደቀ መዛሙርት ናቸው በመጀመሪያ ጊዜ ምን ተባሉ? ያን ክርስቲያን ተባሉ ተብሎ የተጻፉ። ስለዚህ ክርስቲያን ለመሆን በጥምቀት መጨመር አሮጌ ሰውነታችን መወገድ ስላለበት ነው። አቡዬ እግዚአብሔር ያክብርልን። ቀጥሉ።
ወይም የክርስቶስ አካል መሆን ትልልቆች ብቻ ሳይሆን የህፃናትም ጭምር ነው። ለምሳሌ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 3ን ስታነቡት ሁሉም ይላል፣ ሁሉም ሙሴን ይተባበሩ ዘንድ በባህርና በደመና ተጠመቁ። ማንን ይተባበሩ ዘንድ? ሙሴን ይተባበሩ ዘንድ። ሙሴ ማን ነበረ? ሙሴ በብሉይ ኪዳን ያው ለአዲስ ኪዳን ጥላ ነው፣ ብሉይ ኪዳን ማለት ነው። ብሉይ ኪዳን ውስጥ ሕዝበ እስራኤልን ሊያሻግራቸው ወይስ ሊያወጣቸው የመጣ ሙሴ ነው። እግዚአብሔር ያስነሳላቸው ሙሴ ነው። ስለዚህ ሙሴ ሕዝበ እስራኤልን ከባርነት ሊያወጣ ሲል ማንን ይዞ ነው? እነዛ ሕፃናት 70,000 የሆኑት አባወራዎችን ሁሉንም ሴቶችንም ልጆችንም ሁሉ ይዟቸው ምን ማድረግ አለበት? መሻገር አለበት። ስለዚህ ሙሴን ይተባበሩ ዘንድ ሕፃናት፣ ትልልቆች፣ ትንንሾች ሁሉም ምን አደረጉ? ባህረ ኤርትራን ሲሻገሩ በባህርና በደመና ተጠመቁና አለፉ። መሻገር ማለት ነው። ስለዚህ እኛም በአዲስ ኪዳን እኛ ደግሞ አዲስ ኪዳን ክርስቲያኖች ሁሉ ለመሻገር ሕፃናት ሳይል ትልልቆች ሳይል ሁሉም ከክርስቶስ ጋር ምን እንሆናለን? እንተባበራለን። ክርስቶስን ከክርስቶስ ጋር እንሻገራለን። ስለዚህ እኛ ሕፃናት አብሮ ከክርስቶስ ጋር ይሻገራሉ፣ ክርስቲያኖች ይሆናሉ ማለት ነው። ክርስቲያኖች ይሆናሉ። በሁለተኛው አሁንም በብሉይ ኪዳን ውስጥ አንስተን አንድ ኪዳን ለአብርሃም የተሰጠ ቃል ኪዳን አለ። ይህ ቃል ኪዳን ምንድን ነው? ለአብርሃም የተሰጠ ቃል ኪዳን አንድ ሰው ከእስራኤላዊ ከተወለደ በኋላ ግዴታ እስራኤል ለመባል ምን መደረግ አለበት? በስምንተኛ ቀን መገረዝ አለበት። በስምንተኛ ቀን ይገረዛል። ከዛስ የእስራኤል ወገን ወይም ደግሞ የእግዚአብሔር ወገን ተብሎ ይጠራል። ይህም በብሉይ ኪዳን ነው። ይህንን ቅዱስ ጳውሎስ እንግዲህ በአዲስ ኪዳን አንደኛ ቆላስይስ ምዕራፍ 2 ቁጥር 12 ይመስለኛል ይህንን ያመጣና እኛ የተገረዝነው ይላል። የተገረዝነው ግርዛት ስጋዊ ግርዛትን ሳይሆን የትኛው ነው? መንፈሳዊ ግርዛትን። ይህ መንፈሳዊ ግርዛት የትኛው ነው? ሰውነታችንን ከእድፍ ማጠብ ሳይሆን ወይም ሰውነታችን መገረዝ ሳይሆን ከኃጢአት በጥምቀት መታጠብን ነው። በደንብ አስተውሉ። ከኃጢአት በጥምቀት መታጠብን ነው። አንድ ሕፃን በብሉይ ኪዳን ውስጥ የነበረ በስምንተኛ ቀን ከተገረዘ ምንም አያውቅም፣ ግን በስምንተኛ ቀን ተገርዞ የምን ይባላል? የእስራኤል ወገን ይባላል። በአዲስ ኪዳን ደግሞ የእኛ ልጆች ይጠመቁና የማን ልጆች ይባላሉ? የክርስቶስ ልጆች፣ የክርስቶስ አካል ይሆናሉ ማለት ነው። ስለዚህ compare ስናደርገው ሁለቱንም ስናነጻጽረው በአዲስ ኪዳን ክርስቲያኖች ተብለው ይጠራሉ የእኛ ሕፃናት። ይህን ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ሁሉ እንዲጠመቁ በዮሐንስ ወንጌል ምዕራፍ 3 ቁጥር 5 ስናነበው ሰው ይላል። ሰው ብሎ ሁሉንም ይጠራል። ሰው ከውሃና ከመንፈስ ካልተወለደ በቀር ወዴት አይገባም? ወደ መንግስተ ሰማያት አይገባም። ይህንን አስቀምጧል። ስለዚህ ማንም ሰው ምን ማድረግ አለበት ማለት ነው? መጠመቅ አለበት። ሰው እስከተባለ ድረስ የእግዚአብሔር መንፈስ ዳግም በእግዚአብሔር መንፈስ ዳግም መወለድ አለበት። ከምን? በጥምቀት ማለት ነው። ዳግም ይወለዳል፣ የክርስቶስ ልጅ ይሆናል። ቀናቶቹ 40 ቀን፣ 80 ቀን። ይህ በነገራችን ላይ የቤተ ክርስቲያን ስርዓት ነው፣ ስርዓት ነው። ግዴታ ግን ማለት ግዴታ አይደለም። ያ ማለት ለምሳሌ ከ40 ቀንና ከ40 ቀን ወይም ከ80 ቀን በፊት የአንድ ሕፃን ቢሞት ወይም ደግሞ ሊሞት ቢደርስ ምን ይደረጋል? ይጠመቃል። ግዴታ 40 ቀን መጠበቅ አለብን አትልም ቤተክርስቲያን፣ ወይም 80 ቀን መጠበቅ አለበት አትልም። ወይም ደግሞ አልፎ ቢመጣ በ3 ዓመቱ ቢመጣስ ወይስ በ8 ዓመቱ ወይ በ9 ዓመቱ ቢመጣስ ክርስቲያን ታደርጋለች፣ ታጠምቋለች። ግዴታ መሆን የለበትም ማለት ነው። ይሄ ግዴታ አታስቀምጥም ቤተክርስቲያናችን። So አንዳንድ exceptional ኦች ይኖራሉ። አንድ የክርስቲያን ልጅ ሆኖ ቢሞትስ ላይ እንትን አይሰራም። Obviously እግዚአብሔር ያውቃል የሚለው አለ፣ እሱን ማስቀመጥ አለብንና የእኛ የክርስቲያን ልጆች ከዚህ አንጻር ይጠመቃሉ። የፕሮቴስታንት ልጆች ግን አይጠመቁም። ከክርስቶስ ጋር አልተሻገሩም፣ አይሻገሩም።
ለምን? ስለማይጠመቁ ማለት ነው። እኛ በባህርና በደመና ልክ ሙሴ እንደተባበሩ፣ ተጠምቆ እንደተባበሩ እኛ ክርስቶስ እንተባበራለን። እኛ ደግሞ ሞተን ተነስተን ክርስቶሳዊ ማንነትን ይዘን ሁላችንም እንዲሁም ግርዛትን በብሉይ ኪዳን እንዳስቀመጠ ሁሉ በአዲስ ኪዳን ደግሞ የኛ ህፃናቶቻችን ልክ እንደዛ ይጠመቃሉ ማለት ነው።
እና ህፃናቶች በነገራችን ላይ ዛሬ የሚገቡት እርግጠኛ ነኝ ክርስቲያን ናቸው ልጆቼ ብለው ነው። ለምን ትናንትና የኢየሱስ ክርስቶስን ፊልም ካያችሁ ታምናላችሁ ስላለ ትናንትና የኢየሱስ ክርስቶስን ፊልም ከፍተው እያሳዩ ነበር ለህፃን ልጆች እንዲያምኑ። እና እንደዚህ አይነት ቀልድ እየያዙ ነው። የውርስ ኃጢአት ተረስቷል። የውርስ ኃጢአት ተረስቷል። ሌላው ደግሞ መገረዝ የጥምቀት ምሳሌ ነበር። ለመጀመሪያ ጊዜ መገረዝ ሲሰጥ ትላልቆች ነበር የተገረዙት። ሁሉም ትላልቆች ከተገረዙ በኋላ ከዛ ምን ሆነ? ህፃን ልጆች። ጥምቀትም እንደዚሁ ነው። ብዙ ጊዜ በመጽሐፍ ቅዱስ ወይም በሐዋርያት ስራ ትላልቆቹን ለምንድን ነው የምናየው? ይሄ አዲስ ትምህርት ነው። ክርስትና አዲስ ትምህርት ስለሆነ ትላልቆቹ ነው። ሚሽነሮች ኢትዮጵያ ሲመጡ ህፃን ልጆቹን ነው ወይም ትላልቆቹን ነው የሚያስተምሩት? ትላልቆቹን ነው። ከዛስ ልክ ትናንትና ኤርሚያስ እንዳለ ልክ እነሱ ትላልቆቹ ሲያምኑ ልጆቹን ከ church ወደ church ይዘው ይዞራሉ ሳይጠይቋቸው። ለምን? በጴንጤ ቤተሰብ እንትን ስላለ ይዘምራሉ፣ ይጸልያሉ ሲል አልነበር? ማያምን ሰው ክርስቲያን ያልሆነ ሰው ምንድን ነው የሚዘምረው? ምንድን ነው የሚጸልየው? ክርስቲያን አይደለም ከተባሉ። እና መጽሐፍ ቅዱስ ላይ በእርግጥ ቀጥታ የተጻፈ የለም። ቀጥታ የተጻፈ የለም። አታጥምቁም አጥምቁም የሚል የለም። ግን ሐሳቡ አለ። ሐሳቡ ብዙ ቤተሰቦች ሲጠመቁ እናያለን። ሊዲያ፣ የወይኑ ጠባቂ ስቴፋኖስ፣ ብዙዎቹ እስከነ ቤተሰባቸው ተጠመቁ ነው የሚለው። ከዛ ያው በቤተክርስቲያን ታሪክ ላይ ምንም ጥያቄ የለም። ይሄ የህፃናት ጥምቀት እና አንዳንድ ነገር ወደ በኋላ እናያለን። ቀጥሉ።
አቡ ስፒሮስ ቃሎት ያሰማለን። እሱ ላይ confirm እያደረገ አልነበረም፣ ግን ትናንትና ግዴታ አሁን ክርስቲያን ለመባል 14 ዓመት መድረስ አለባቸው፣ አምኖ መጠመቅ አለባቸው ካለ በተዘዋዋሪ በነገራችን ላይ በውስጡ confirm እያደረገ ነው ጥምቀት። ለምን ያለ ጥምቀት ክርስቲያን አያስብሏቸውም ማለት ነው፣ አይባሉም። ስለዚህ ግዴታ ምን ሆናሉ? Confirm እያደረገ ነው በጥምቀት ጋር ግዴታ መጠመቅ እንዳለበት ክርስቲያን ለመባል። ያለ ጥምቀት ክርስትና የለም ማለት ነው።
አዎ፣ ይህንን ነገር ሀሳቡ እንግዲህ ትላንትና ወንድማችን ሲገልጽ የነበረው ሀሳብ እሱን ያሳያል። ባይዜ ቪዲዮን ምናልባት አዘጋጁትና የትላንቱንም እንዲሁም ስፒራውን ያለውንም ቪዲዮ ወይ ስፒራ ራስህ ወይም ሌሎቻችሁ አዘጋጁት። ይሄ ህፃናት ያምናሉ ወይ ሲባል እንዲህ አይደለም ህፃናት ሳር ቅጠሉም ያምናሉ ሁሉ ያምናሉ አለ አንዱ ወንድማችን ኤፊ እና እነሱንም ያዙና እንመለከታቸዋለን። ከዛ በፊት ግን ጠቅለል ያለ ሀሳብ እየሰጠን ነው በርዕሱ ላይ። ስለዚህ ፍቅረና ሰማኸኝ አላወራችሁም እና ደግሞ አቡሺ ሶስታችሁ አላወራችሁም። ፍቅረ ከአንተ ልጀምር፣ ከዛ ሰማኝ ይቀጥላል፣ ከዛ አቡሺ።
እሺ፣ እግዚአብሔር ይስጥልኝ አቡዬ። እንግዲህ አሁን ትላንትና ሲናገር እንደሰማ ነው የእርሱ ልጆች ክርስቲያን አይደሉም፣ ግን ደግሞ ለጌታ የተሰጡ ናቸው። ለምንድን ነው ክርስቲያን ያልሆኑት? ስላልተጠመቁ ነው። ሲጠመቁ ምን ይሆናሉ? ክርስቲያን ይሆናሉ። እንግዲህ ክርስቲያን ሳይሆኑ ስንት ዓመት ነው የሚኖሩት? 14 ዓመት ድረስ ክርስቲያን ሳይሆኑ ነው የሚኖሩት። በነዛ 14 ዓመት ላይ ምን ይከሰታል? ምን ይባላሉ? ምንም ግልጽ አይደለም በእነርሱ ዘንድ። ነገር ግን አሁን አንድ ልጅ ለምሳሌ ዮሐንስ ላይ ሲናገር የኒቆዲሞስ ጋራ ክርስቶስ ሲናገር ምንድን ያለው? የሰው ልጅ ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግስት ሊገባ አይችልም አለ። ስለዚህ የእግዚአብሔር መንግስት ለመግባት ከውሃና ከመንፈስ መጠመቅ ያስፈልግ፣ ከውሃና ከመንፈስ መወለድ ያስፈልጋል ማለት ነው። ይህ ያልተወለደው ልጁ ሳይወለድ ቢሞት የት ነው የሚገባው የሚለውን መመለስ አይችሉም። ለምሳሌ እነርሱ ስለመዳናቸውና መንግስቱን ስለመውረሳቸው ደጋግመው ይናገራሉ። ዛሬ እኔም ብትጠይቀኝ የት ነው የምገባው ብትለኝ እዚህ ነው የምገባው ብዬ እነግርሃለሁ፣ ምክንያቱም በክርስቶስ እኔ ድኛለሁ ብሎ ይናገራል። ይህ ሰው ግን የእሱ ልጅ የት ነው የሚገባው ለሚለው ጥያቄ እርግጠኛ ሆኖ መመለስ አይችልም። ምክንያቱም ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግስት ሊወርስ አይችልም ብሎ ስለተናገረ ማለት ነው። ሌላኛው ሕፃን ልጅ ነው፣ መወሰን አይችልም። ምርጫ የሚያምነውን እምነት መናገር በማይችልበት እድሜ ላይ ሆኖ እንዴት በግድ ሊጠመቅ ይችላል ነው ሕፃናት አይጠመቁም ተብሎ ለሚነሳው ጥያቄ። ግን ደግሞ ቅድም ስናወራ እንደነበረው በዘፍጥረት ላይ ያለው ያ 8 ቀኑ ሕፃን የ8 ቀኑ ሕፃን ልጅ በእናትና በአባቱ እቅፍ ሆኖ ሲገረዝ ልገረዝ የሚለው ጥያቄ ከእርሱ የመጣ አይደለም።
ስለዚህ አንድ ሰው ግዴታ ከመንፈስ ተወልዶ መንፈሳዊ ለመሆን መጠመቅ ግዴታ አለበት ማለት ነው። ምክንያቱም አንድ ሰው መጀመሪያ ፍጥረታዊ ነው የሚሆነው መጽሐፍ ቅዱስ እንደሚናገር፣ ነገር ግን አስቀድሞ ፍጥረታዊ ቀጥሎ መንፈሳዊ ነው እንጂ መንፈሳዊ መጀመሪያ አይደለም ይላል። ስለዚህ አንድ ሰው ፍጥረታዊ ሆኖ ተወለደ። ከዚያን በኋላ መንፈሳዊ የሚሆነው እንዴት ነው? መጽሐፍ ቅዱስ እንደሚናገር መንፈሳዊ ማለት አንድ ሰው መንፈስ ቅዱስን ሳይቀበል መንፈሳዊ ሊባል አይችልም። መጽሐፍ ቅዱስ ላይ ደግሞ ሳይጠመቁ መንፈስ ቅዱስን መቀበል አይቻልም። ስለዚህ በዚህ መሰረት መንፈሳዊ ለመባል ግዴታ መጀመሪያ መጠመቅ አለበት። ምክንያቱም የፊተኛው ሰው መጽሐፍ ቅዱስ ምን ይላል? የፊተኛው ሰው ከመሬት መሬታዊ ነው፣ ሁለተኛው ሰው ከሰማይ ነው ይላል። መሬታዊ እንደሆኑ መሬታዊ የሆኑት ደግሞ እንዲሁ ናቸው፣ ሰማያዊ እንደሆነ ደግሞ ሰማያዊ የሆኑት ደግሞ እንዲሁ ናቸው ይላል። ስለዚህ ሰማያዊ ለመሆን ደግሞ የክርስቶስን እስትንፋስ ተቀብሎ መጠመቅ ግዴታ አለበት። የዚያን የመሬታዊ መልክ እንደለበስን የሰማያዊ መልክ ደግሞ እንለብሳለን እያለ ስለ ትንሣኤ ይቀጥላል። ግን ከላይ ያለው ስታዩት መጀመሪያ ሰው ሲፈጠር ፍጥረታዊ ነው። ከዚያን ደግሞ ምን ይሆናል? ሰማያዊ መንፈሳዊ ይሆናል ማለት ነው። ያንን ለማግኘት ደግሞ ከስጋ የተወለደ ስጋ ነው ስላለን ከመንፈስ የተወለደ መንፈስ ነው እንዳለ ራሱ ጌታ ኢየሱስ ክርስቶስ ሰው ከውሃና ከመንፈስ ካልተወለደ የእግዚአብሔር መንግስት አይወርስም ስላለ መንፈሳዊ ለመሆን ደግሞ መጠመቅ ግዴታ ነውና ይሄን ነው የምለው። ሀሳብ ካለ በኋላ ጨምራለሁ። በነገራችን ላይ እኔ መናገር መጻፍ ይቀለኛል ከመናገር።
አዎ ቃል ያሰማልን። ሰማኝ ሰማኝ ባይዜ በጣም ጸሐፊ ነው። በተለይ ቴሌግራም ላይ የምታውቁት ካላችሁ እኔ ይደክመኛል እሱ ለሚጽፈው ማለት ነው። በጣም ረዣዥም መንፈሳዊ ጽሁፎችን ብዙ ጊዜ መልሶችን ምናምን በጽሁፍ የሚሰጥ ነው እና ጽሁፍ ነው የለመደው። ለዛ ነው። አቡሼ እንዴት ነህ? እንዴት አመሻ አለህ ወይ?
ሰላም እግዚአብሔር ከኔም ከእናንተም ጋር ይሁን። ሁላችሁ እንዴት ናችሁ? ሰማኝ ስትል ሰማኝ ፌስቡክ ላይ ሲጽፍ አየዋለሁ እና እጅግ በጣም ረጅም ጽሁፍ ነው የሚጽፈው። ሰማኝ ምርጥ ጥሩ ጥሩ ጽሁፍ። እንደውም በቅርብ ስለ sola scriptura ምናምን ጽፈ ነበር አለ ሰሜ?
ጽፌ ነበር።
ጥሩ ነው። አይ ጽሁፉም ካለ anyways ወደ ሀሳቡ ልግባና what
አይ ሰብስበ መጽሐፍ ያልኩት ነው።
አየ እሺ ወደ ሀሳቡ ልመለስና ሁሉ ሀሳቡ አጠቃላይ መነሳት ያለበት ሀሳብ እንዳለ በልጆቹ ስለተነሳ ምንም የማውራው አዲስ ነገር የለም። ግን እንደዚህ አይነት ሙግቶች ምን አይነት ስሁት assumption ይይዛሉ መሰላችሁ? እንደዚህ አይነት አሁን ለምሳሌ በመጽሐፍ ቅዱስ ላይ ምንም አይነት የእድሜ መስፈርት ስላልተቀመጠ ነው። በመጀመሪያ የእድሜ criteria በመጽሐፍ ቅዱስ በእንትን ላይ በመጽሐፍ ቅዱስ ላይ የእድሜ criteria አልተቀመጠም። ያመነ የተጠመቀ ይድናል የተባለው እንጂ በሰው መካከል ያለው ሰዋዊ ልዩነት ጾታ ሊሆን ይችላል፣ የጽድቅ የኃጢአተኝነት ሊሆን ይችላል። የተለያዩ ነገሮች መስፈርት ግን አልተቀመጠም። ማለትም የእግዚአብሔር ጽድቅ ጸጋ እስከሆነ ድረስ ጸጋ ከማንም ከሰዋዊ ልዩነቶች ተነጥሎ የሚቆም ነገር ነው። ለዛ ነው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 ላይ አይሁዳዊ ብንሆን የግሪክ ሰዎችን ብንሆን ባሪያዎችን ብንሆን ጨዋዎችን ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናል ብሎ የተናገረው ማለት ነው። ስለዚህ assumption ኑ ምንድን ነው? ይኸውላችሁ የእግዚአብሔር ጸጋ በእድሜ ልክ ተቆጥሮ ተሰፍሮ የሚሰጥህ ነገር አይደለም። ጸጋ እስከሆነ ድረስ ከእድሜ ልዩነት፣ ከጾታ ልዩነት ሁሉ ምን ያለ ነው፣ ተነጥሎ የሚቆም ነገር ነው። ቅድም አፖስቶሊክም ዲያቆን መኳንንትም የሆነ antithesis አምጥተዋል። አይታችሁ ከሆነ በአንደኛ ቆሮንቶስ ምዕራፍ 11 ላይ ያለውን ወንድሞቼ ሆይ ይህንን ታውቁ ዘንድ እወዳለሁኝ፣ አባቶቻችን ሁሉም ከደመና በታች ነበሩ፣ ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ ብሎ የተናገሩ ሁሉም ሲል እዛ ውስጥ ያሉትን ማንኛውንም የእድሜ ልዩነት ግንዛቤ ውስጥ ያስገባ ነገር ነው። ስለዚህ መሻገሩ literal ነው የሚወሰደው። ማለትም ያልተሻገረ ሰው ወይ በባህር ውስጥ ሰጥሞ የጠፋ ነው ወይ ማርና ወተት ወደምታፈልቀው ወደ ከነአን ተስፋ ያልሄደ ሰው ነው ማለት ነው።
ቃለ ሕይወት ያሰማልን። አቦ አለ ቃለ ሕይወት ያሰማልን። በነገራችን ላይ አሁን የመጨረሻ
ምራ ትንሽ ምራ ትንሽ ምራ
መጣ። እሺ
ምራን ትንሽ ደቂቃ።
አንደኛ ጴጥሮስ ምዕራፍ 3 ቁጥር 1 ላይ ያለውን ይህም ውሃ ደግሞ ማለትም ጥምቀት ምሳሌ ሆኖ ያድነናል የሚለው ማለት ነው። ከዛ ጋር ያነጻጽራል እና በዛን ጊዜ የኖህ ቤተሰብን አስታውስ። ሕፃናት ቢሆኑስ የኖህ ቤተሰብ መርከብ ውስጥ ገብቶ አይድኑም ነበር? ያ ውሃ እነሱን አያድናቸውም ነበር? ከመሰረቱ እንዴት ነው የኖህ መርከብ ማለት ይህም ውሃ ማለትም ጥምቀት ያድነናል ያለን ያ ውሃ እንዴት ነው ያዳናቸው? ያ እነሱን ይህንን concept በደንብ መያዝ አለባችሁ እና ዝናቡ ሲዘንብ ወይም ደግሞ ከላይ የሚዘንበው ህዝቡን ለማጥፋት የመጣ ለክርስቲያኖች ወይ ለእግዚአብሔር የሆኑት እነ ኖህ ቤተሰብን ምን ሊያደርግ ነው? እነሱን ያድናቸዋል፣ እነዛን ግን ያጠፋቸዋል። ቅድም አቡሻ ያስቀመጠው ያ ማለት ልክ በዘነበ ቁጥር መርከቢቱን ምን እያደረገ ነው የሚሄደው? ወደ ላይ እያንሳፈፈ ነው የሚሄደው። ወደ ላይ እያነሳ መርከቢቱን ያድናል፣ ሌሎቹን ግን እያጠፋ ነው የሚሄደው። ልክ በሙሴ ባህር ላይ የተደረገው ማለት ነው። በሙሴን ልክ እንደዛ ነው። ሙሴም ህዝበ እስራኤልን ይዞ ሲሻገር ከኋላ የመጡትን ያጠፋቸው ነበረ። ማንን? ፈርዖንና የፈርዖን ሰራዊትን እዛ ውስጥ ጠፉ። ምን በባህር ኤርትራ ውስጥ እነዚህ ተሻገሩበት። ይሄም የጥምቀት ምሳሌ ነው። በነገራችን ላይ አንደኛ ቆሮንቶስ ምዕራፍ 10 ላይ ያለው ልክ እንደዛው ነው። አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ ያለውም ልክ እንደዛ ውሃው መርከቢቱን ወይም የመርከቢቱ ቤተክርስቲያን ነች፣ የቤተክርስቲያን ምሳሌ ነች፣ ከፍ ያደርጋታል። ምን መርከቢቱ ከፍ ባለች ቁጥር ሰዎቹ ይድናሉ። በዛ ውስጥ ስምንት ነፍሳት ዳኑበት በዛ ውሃ፣ ሌሎች ግን ጠፉበት። ከዛ አንጻር ይታያል ማለት ነው። So እኛም ክርስቲያኖች የክርስቶስ ማንነትን ይዘን ወዴት እንጨመራለን? ወደ አካል ወደ ቤተ ክርስቲያን እንጨመራለን፣ ከሞት እንሻገራለን፣ የክርስቶስ አካል እንሆናለን። ከዛ ባርነት እንደተሻገሩት ህዝበ እስራኤል እኛም ከባርነት ከሴጣን ባርነት ማለት ነው እንወጣለን፣ እንሻገራለን ማለት ነውና እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። ኦርቶ ክርስቶስ አቡሻይ ማን ነው ያልሰጠ? ናቲ ሰጥተሃል።
No፣ ሃይማኖት ኢየሱስ ነው እኮ አይደለም። ሃይማኖት አያድንም አለ፣ እምነት እንጂ አለ። እሺ አለ። እንግዲህ ሃይማኖት እምነት ሃይማኖት ትርጉሙ አቡ እምነት ከዛ ራሱ ሃይማኖት አያድንም እምነት እንጂ አለ። ከዛ ኢየሱስ ጌታችን አለና ሃይማኖታችን ወንጌላችን አለ። በቃ ራሱ እዛው ቀጥሉ። Thank you.
ሃይማኖትና እምነት የሚለው ራሱ ትርጉሙን ተወውና እዚያው ራሱ ኢየሱስ ሃይማኖታችን ካልክ ሃይማኖት አያድንም ብለህ ኢየሱስ ሃይማኖታችን ማለት እኮ እርስ በርሱ ራሱ ይጋጫል። ማለት ማን ነው የሚያድንህ ነው እኮ ሃይማኖት አያድንም ማለት መልሰህ ኢየሱስ ሃይማኖታችን ብለህ ኢየሱስ አያድንም እኮ ነው conclusion ኑ።
ብቻ እስኪ በዚህ ርዕስ ላይ መነጋገር የሚፈልግ ካለ ፕሮቴስታንት comment ላይ አሳውቁን። ክርስቶፎሮስ እንኳን ደህና መጡ። ሰላም ኖት ወይ? እንዴት ኖት? ክርስቶፎሮስ በዞማ
እግዚአብሔር ይመስገን። አቡ እንደምን አሉ እርስዎ?
እኔ የምልህ አቡ
ሰላም ብያለሁ ሁላችሁንም። ቃለ ሕይወትን ያሰማል።
አሉ እንዴ?
አሜን። እግዚአብሔር ይመስገን ሰላም ብለናል።
Pause ነው።
ወይ ሙኬ ምን አልክ? አዎ pause ሆኗል። ክርስቶፎሮስ እንትን pause ሆኗል። በዚህ ምን አልከኝ ሙኬ?
አይሰማም እንዴ?
ይሰማል።
ይሰማል፣ ግን እንትን pause ሆኗል።
አሁን ኔትወርኩ ነው፣ ይስተካከላል። ትንሽ ቆይቶ ወይም ወርጄ ልቆይ መሰለኝ።
እሺ ወይ ተመልሰና ወርደህ ተመልሰ
አንዲት ነገር ብቻ ልናገር፣ ምናልባት ድንገት አላነሳችሁት ከሆነ ልቀጥል። አቡ?
ቀጥል ቀጥል። አዎ ቀጥል።
አዎ፣ በጣም አጭር። ምንድነው ለህፃናት ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ይመጡ ዘንድ አትከልክሏቸው መንግስተ ሰማያት እንደነዚህ ላሉት ናትና ብሎ ነግሮናል። እና ማለት ወደ ጥምቀት ስናመጣቸው እኮ ወደ ጌታ እያመጣናቸው ነው። አሁን ችግሩ ምንድነው? እነሱ ጥምቀትን ከመዳን ጋር ክርስቶስን ከመልበስ ጋር ስላላያያዙት ዝም ብሎ ይሄ መግለጫ ምሳሌ እንደዛ ስላደረጉት ነው ግዴታ መመስከር አለባቸው እንደ ምስክር ስላዩት ማለት ነው በሚል ወስደውት ነው። ከመዳን ጋር አያያዙትም፣ ጌታን ከመልበስ ጋር አያያዙትም። እና ወደ ጥምቀት ስናመጣቸው ወደ ጌታ እያመጣናቸው ነው። ምክንያቱም ከጌታ ጋር አንድ የሚሆኑበት፣ ጸጋውን የሚቀበሉበት፣ የእርሱ ልጆች የሚሆኑበት ነው። ስለዚህ ወደ እኔ እንዲመጡ አትከልክሏቸው አለ ማለት ወደ ጥምቀት እንዲመጡ አትከልክሏቸው፣ እኔ እንዲለብሱ አትከልክሏቸው እያለን ነው። እና ጌታ እንደዚህ ከተናገረ አይ ሊመጡ አይገባም ልንል ፈጽሞ አይገባም የሚለውን ነገር ለመናገር ነው። እስቲ pause ካደረገ ወርጄ ልቆይና ቦታ መልቀቅ ቆይቼ ወይ እገባለሁ። አቡ።
እሺ ክርስቶፎርስ ቃሎት ያሰማልን ብያለሁኝ። እስኪ comment ላይ ያሳውቁንና እንቀበላችኋለን። Guest ላይ ሲና እሺ
Guest ግን የላከ የለም እስካሁን።
እስከዛ አቡ
ሲና ወይ
አቡ
የተነሳው ላይ አንድ ሀሳብ ለመስጠት አሁን
Guest የላከ የለም እስካሁን።
አለ እኮ
ተከፍቶ የነበረውን
ቀጥል ፍቅረ፣ comment ላድርግ። አዎ፣ በቃ ቀጥል ፍቅረ ዮሐንስ።
አሁን ተነስቶ የነበረው ተከፍቶ በነበረው ቪዲዮ ላይ ኤርሚያስ ሲናገር ምን አለ? አብርሃም አስቀድሞ አመነ ከዛ ደግሞ ተጠመቀ ይላል። እንግዲህ አብርሃም ሲጠመቅ በዘፍጥረት 17 ቁጥር 24 ላይ እንደሚናገረው የ99 ዓመት ልጅ የ99 ዓመት ሰው ነበረ። ስለዚህ አብርሃም በ99 ዓመቱ አስቀድሞ አመነ። ስለ ቀጥሎ ምን ሆነ? ተጠመቀ ወይም ደግሞ ተገረዘ የሚለውን የሚያስኬድ ከሆነና ለመገረዝ ማመን የሚያስፈልግ ከሆነ እዛው ምዕራፍ ላይ ሂዶ ዘፍጥረት 21 ቁጥር 4 ላይ ይስሐቅን ግን ሲገረዝ ስንት ዓመቱ ስንት ቀኑ ነበር? 8 ቀኑ ነበር። ታዲያ ይህ የ8 ቀን ይስሐቅ አስቀድሞ አምኖ ቀጥሎ ደግሞ የተገረዘ አይደለም። ስለዚህ ይህ ሐሳቡ ከራሱ ጋር አይጋጭም ወይ? በዛው በዘፍጥረት ምዕራፍ 17 ቁጥር 25 ላይ ደግሞ እስማኤል ሲገረዝ የ13 ዓመት ልጅ ነበር። ለመገረዝ ማመን የሚያስፈልግ ከሆነ ትላንትና ሲነግረን እንደሰማችሁት 14 ዓመት ሲሆነው ነው አመነ ተብሎ የሚጠመቀው። ይህ እስማኤል ገና 13 ዓመቱ ነው። ስለዚህ አስቀድሞ አምኖ ቀጥሎ ከሆነ መገረዝ የሚያስፈልገው እነዚህ እዚህ ቦታ ላይ እስማኤል ገና በ13 ዓመቱ ይስሐቅ ደግሞ በስምንተኛው ቀኑ ነው የተገረዘውና ይህንን እንዴት ብሎ ሊቀበለው ይችላል?
ለማንኛውም እንደዚህ አይነት ትምህርት አለና እዚህ ጋር ደግሞ ምን ሲል ትመለከታላችሁ? ክፉ መንፈስ እንዳያድርባቸው ሰው ሕፃናት ክፉ መንፈስ ሊያድርባቸው ይችላል ማለት ነው። የክፉ መንፈስ ማደሪያ ሊሆን ይችላል ያለ እውቀት ማለት ነው። ምንም ባላጠፉት ምንም ባልበደሉት የክፉ መንፈስ ማደሪያ ሊሆኑ ይችላሉ። የመንፈስ ቅዱስ ማደሪያ ግን እንትን ምንድን ነው ወላጆቻቸው ራሱ ሊያደርጓቸው አይችሉም። ቅድም ስፒር እንዳለው ወደ አጋንንት እንዳይገባባቸው ያረቋቸዋል። እዚህ ጋርም ግን መንፈስ ቅዱስንም እንዳይቀበሉ ግን ያርቋቸዋል። ህፃናቱ መሀል ቤት በጣም ነው የሚያሳዝኑት። የፕሮቴስታንት ህፃናት መሀል ቤት ነው የሚቀሩት እና ከዚህ አንጻር ነው የፕሮቴስታንት ልጆች even በራሳቸው ትምህርት እንኳን ክርስቲያን አይደሉም አይባሉም ብለን የምናነሳው ማለት ነው። እና የሚገባ ሰው ካለ እናስገባ። Comment ላይ አሳው ፕሮቴስታንት ሆኖ መግባት የሚፈልግ ካለ አንድ ብቻ guest ስላለ ፕሮቴስታንት ብቻ እንቀበላለን።
ሴና መማር ነው የምፈልገው ስላለች ሴናን እንተዋታለን። ሌላ በዚህ ርዕስ ላይ መነጋገር እፈልጋለሁኝ የሚል ፕሮቴስታንት ያሳውቀንና እናስገባለን።
እሷ ትማር። እስከሚገቡ አቡ አሁንም ሁለተኛ በነገራችን ላይ ለጥምቀት ግዝረትን ምሳሌ አድርጎ እሱም ካመጣ confirm እያደረገ ነው ማለት ነው ጥምቀት ክርስቲያን እንደሚያደርግ ድጋሚ ይህንን ካመጣ የአብርሃም እና ሁለተኛ ቅድም ስፒሮስ ያነሳ በጣም ጥሩ ነጥብ ነው። በነገራችን ላይ በአዲስ ኪዳን መሰረት as a dogma as a ትምህርት አንድ ሰው ሲጠመቅ ነው መንፈስ ቅዱስን መቀበል የሚችለው። የሐዋርያት ስራ ምዕራፍ 2 ቁጥር 38 ላይም ስናየው ብዙ ቦታ ሐዋርያት ስራ 22ም ሁሉ ምንድነው ከተጠመቁ በኋላ ጸጋ መንፈስ ቅዱስን ይቀበላሉ። ስለዚህ በአዲስ ኪዳን በዚህ መሰረት ከሆነ ሕፃናት ሳይጠመቁ ለ14 ዓመት ወይም ደግሞ ከዛም በላይ እስከ 30 ከቆዩ መንፈስ ቅዱስን ሳይቀበሉ ይቆያሉ። አንድ exceptional የሚያመጡት አለ። ሐዋርያ ስራ ምዕራፍ 10 ላይ የቆርኔሌዎስ ቤተሰብ አንድ exception ነው ይዞ የሚመጣው ማለት ነው። ያውም ደግሞ እሱም የመጣበት ምክንያት አለው። እሱም ሰዎቹ ይድኑ ዘንድ ሌሎቹ እና እነ ቅዱስ ጴጥሮስ ለአሕዛብም ጭምር መንፈስ ቅዱስ መውረዱን ለማሳወቅ እግዚአብሔር በምክንያት ይህንን አድርጓል። ከዛ በስተቀር ግን as a ትምህርት የሚቀመጠው as a dogma ሰው ከተጠመቀ በኋላ ነው መንፈስ ቅዱስ የሚወርደው ማለት ነው። ስለዚህ ያለ መንፈስ ቅዱስ የሚያድጉት ናቸው ማለት ነው።
ቃሎት ያሰማልን። ሞኬ።
አሁን ተስተካክሎ መሰለኝ ኔትወርክ።
እሺ፣ እስኪ ቀጥል።
አሁን ይሰማል?
ይሰማናል።
መጨረሻ ላይ
ቅድም እኮ ይሰማ ነበር።
መጨረሻ ላይ ሀሳብ
በነገራችን ላይ በሰውየውን
አሁን ሰው እንቀበልና
ናቲ ምን አልክ?
አይ ሰው አሁን ሰው ተቀብለን መጨረሻ ላይ ወይ ሀሳብ ብንሰጥበት አሪፍ ይመስለኛል። እነሱ ይመልሱትና ይመስለኛል እንግዲህ እንደ
Okay፣ እሺ፣ ይቻላል። እሺ፣ ሰማኝ አዘግየውና በኋላ እንሰጥበታለን መልሱን ምናምን ሀሳብ በኋላ እንሰጥበታለን። አቤኑ እንኳን ደህና መጣ። ሰላም ነው?
አቡዬ ሰላም ላንተ ይሁን።
ሰላም ነው። እንዴት ነህ? እንዴት አመሸህ?
አለው ድምጽ ይሰማል?
ይሰማል። አቤኑ ሰላም ብለናል።
ያው እየሰማው ነበረ።
ያው የዛሬውን ርዕስ ተመልክተዋል ብለን እናስባለን። ግን አሁን ካልተሳሳትኩኝ የካልቪንን ቴዎሎጂ ነው አይደለም የምትቀበለው?
አይ አይደለም።
እሺ፣ በአስቀድሞ
እኔ በራሴ ከካልቪን እና ከአርሜኒያን መሀል ላይ ነኝ ያለሁት አስተምሯቸውን ማለት ነው።
የሆነ ፓስተር ጠዋት ጠዋት Arminian ማታ ማታ Calvinist ነኝ እንዳለው ማለት ነው። ይመቸው። እሺ፣ ለማንኛውም በ predestination ታምናለህ?
Predestination ማለት
ቅድመ ውሳኔ ማለት ነው። እግዚአብሔር የሚድኑትን አስቀድሞ ወስኗል።
አይ የሚድኑትን እንኳን የሚል አላየውም፣ ግን ያው አስቀድሞ ወሰናቸው ምናምን የሚል ነገር አለው መጽሐፍ ቅዱስ ላይ።
እኮ አሁን የ predestination ትምህርት የሚድኑትን እግዚአብሔር አስቀድሞ ወስኗል የሚል ነው እና እሱን ትቀበላለህ ወይስ አትቀበልም ነው። መጽሐፍ ቅዱስ ላይ ያለውማ አሁን እንደዛ ነው የሚለው።
በቃ መጽሐፍ ቅዱስ ላይ ያለውን እቀበላለሁ፣ የሌለውን አልቀበልም።
ምን አልከኝ? ምን አልከኝ?
ስለዚህ
ድገመው። ይቅርታ ድገመው አንዴ አልሰማሁም።
መጽሐፍ ቅዱስ ሲናገር አንድ ሰው ክርስቲያን ለመሆን በክርስቶስ ኢየሱስ ሲያምን ከዛ በኋላ ሲጠመቅ ከዛ በኋላ የክርስትናን ሕይወት በጽድቅ ሲኖር ነው ክርስቲያን ልንሆን የሚችለው። ክርስቶስን ሲከተል አይደል ክርስቲያን የምንለው?
ትክክል። አሁን ቅድም ባልከው መሰረት ግን እንግዲህ እግዚአብሔር አስቀድሞ ከወሰነ ካመንና ከተጠመቀ በኋላ ነው ክርስቲያን የሚሆነው እንዴት ትላለህ? እግዚአብሔር አስቀድሞ ከወሰነ እኮ ገና ከመወለዱም ጀምሮ የእግዚአብሔር ልጅ ነው፣ እንዲድን ተወስኖበታል።
ኧረ አንተ በዛ ደረጃ ለምን ደግሞ የምታወራኝ? አሁን በርዕሱ አታወራኝም እንዴ?
በርዕሱ እኮ ነው እያወሩ ያሉት አቤኒ። አንተም ከምታምነው
ተወሰነ ምናምን የሚለውን ወደዛ ወሰድከው ብዬ ነው።
አይ አምንበታለሁ ስላልከኝ ኤፊሻ ማን ነው አቢኒ አምንበታለሁ ስላልከኝ ቅድመ ውሳኔ ልጅ እንትን ምንድን ነው ልጄ ክርስቲያን የሚሆነው አምኖ ተጠምቆ ነው አልክ። ይህ by the way አንድ ቆንጆ ነገር ነው። ሰው ክርስቲያን የሚሆነው አምኖ ሲጠመቅ ነው ብሏል ወንድማችን። እሱን እንያዘውና እኔ ግን ምን ጠየቅኩ? በእግዚአብሔር አስቀድሞ ተወስኖበት ከሆነ ከማመኑና ከመጠመቁ በፊትስ አልዳነም ወይ? ወይንም ደግሞ ክርስቲያን አይደለም ወይ? ልጅ ተጠምቋል። ለምሳሌ
ስለሱ እኮ እኔ አሁን ይኸውልህ ተወስኗል ስለ ማለት ነው። ኧረ እኔ ራሱ ገና ልጅነቴን በስርዓቱ አልጨረስኩም። ምልህ እንዴት መሰለ
ልጅነቴን አልጨረስኩም ማለት
ማለት ትልቅ ልጅ አይደለም ልልህ ፈልጌ ነው። ትልቅ ልጅ አይደለም፣ ገና አምኖ ለመጠመቅ አልደረሰም።
Okay፣ ስንት ዓመቱ ነው? ከይቅርታ ጋር እንደው ማወቅ ከተቻለ ፍቃድ ከሆነ።
ገና 1 ዓመት ከምናምን ነች።
Okay እሺ፣ እንግዲህ ልጅህ አሁን ገና ለጥምቀትም አልደረሰም። So አሁን ላይ ልጅህ ክርስቲያን ይባላል?
ያው በክርስትና ውስጥ እኔ እንትን እንድትል እንድታድግ ቃሉን እያወቀች እንድታድግ በቻልኩት አቅም አሳድጋለሁኝ። ከዛ በተረፈ ልክ ውሳኔ ደረጃ ውስጥ ስትደርስ፣ ማገናዘብ ደረጃ ውስጥ ስትደርስ ደግሞ ክርስቶስ ኢየሱስን ለእኔ ተሰቅሏል፣ ለእኔ ብሎ ሞቷል የሚለውን ራሷ አምና ከዛ እንድትጠመቅ አደርጋለሁ።
እስከዛ ድረስ ክርስቲያን ናት ወይስ አይደለችም ነው የጠየኩህ። ክርስቲያን ናት ወይስ
እስከዛ ድረስማ ክርስቲያን እንድትሆን በኔ ይዛታለሁ።
እንድትሆን ምን ታደርጋለህ አላልኩህም። አቤኒ
ስለ እሷ ግን እኔ ልፈርድ አልችልማ። ስለ እሷ እኔ ልፈርድ አልችልም እኮ አቡዬ።
እኔ ፍረድ አላልኩህም እኮ፣ እየጠየቅኩ ነው። ጥያቄ ነው የጠየቅኩ። ክርስቲያን ናት ወይስ አይደለችም ነው ያልኩህ።
እኮ መጽሐፍ ቅዱስ የሚለው አምኖ ክርስቶስ ኢየሱስን ካላመነ ክርስቲያን ስለማይሆን ለዛ ደረጃ አልደረሰችም።
በትክክል አሁን Okay። ስለዚህ ክርስቲያን አይደለችም እያልከኝ ነው። ለምን በግልጽ አትመልስም?
እኮ ለዛ ደረጃ አልደረሰችም አልኩ እኮ።
ማለት ለዛ ደረጃ አልደረሰችም ክርስቲያን ለመሆን?
ለመወሰን አልደረሰችም። አዎ።
ስለዚህ ክርስቲያን አይደለችም ማለት ነው።
አይደለችም። ምንም ምን እንደሆነች አልተገለጸም መጽሐፍ ቅዱስ።
Okay፣ እሺ። በስንት ዓመቷ ነው ክርስቲያን የምትሆነው? ወይንም ደግሞ አምና የምትጠመቀው በስንት ዓመቷ ነው?
መወሰን ስትችል፣ ማገናዘብ ስትችል።
እኮ መች ነው የምትችለው? በስንት ዓመቷ ነው የምትችለው?
እሱ እንደየልጆቹ ይለያያል። አንዳንድ ፈጣን ልጆች አሉ፣ በ12ም በ11ም እንትን የሚሉ አሉ። ማለት ይሄ እንዴት ነው የምልህ መሰለህ፣ በደንብ የሚገባቸው አለ አይደል? አሁን እኮ ዝም ብለህ በ church ውስጥ ማሳደጊያ በ6 በ7 ዓመት የሚያውቁ አሉ። ግን እንደዛ ማለት ይሄ በራሳቸው ውሳኔ ደረሱ የሚባል አይነት አይደለም። ገባ? ግን የሆነ ማገናዘብ ደረጃ ሲደርሱ በሰል ሲሉ ራሳቸው ወስነው እዚህ መንገድ ውስጥ ይገባሉ ማለት ነው። በዛ ውስጥ
Okay፣ so እስከዛ ድረስ ግን ያው ለምሳሌ አሁን ልጅ ለምሳሌ እስከ 10 እስከ 11 ዓመቱ ራሱ መወሰን እስኪችል ድረስ እንግዲህ በመንፈሳዊ መንገድ እመራዋለሁ ብለሃል እና በ church እንዲያገለግል ታደርገዋለህ፣ እንዲጸልይ ዝማሬ እንዲዘምር ታደርገዋለህ። መቼስ አይደል አቤኒ?
አዎ በሚገባ መጽሐፍ ቅዱስ አስተምረዋለሁ።
ሁሉ እያደረገ ግን ክርስቲያን አይደለም። አስራ ምናምን ዓመት እስኪሞላው ይህን ሁሉ እያደረገም ክርስቲያን አይደለም።
ካልወሰነ እኛ እንዴት እንደዛ ብለን እንትን ልንል እንችላለን?
አይ ነው ካልክማ ንገረኝ። እኔ እኮ አንተ ነህ ቅድም
እኮ ካልወሰነ በሱ ሁኜ እኔ ልወስንልህ አልችልማ። ገብቷል። ራሱ ነው መወሰን የሚችለው። ከኔ የሚጠበቀው ኃላፊነት እንደተሰጠኝ
አዎ ልክ ነህ እኮ። ስለዚህ ሲያገለግል ወስኖ ነው አቤኒ፣ ሲያገለግል በራሱ ወስኖ ነው ማገልገል ፈልጋለሁ ብሎ?
የሚያገለግለውማ አምኖ ከተጠመቀ በኋላ ነው። እስከዛ ድረስ አያገለግልም። እኔማ አምኜ ነው የተጠመቅኩት።
እሺ እሱ እኮ valueless ነው አይደለም፣ ሌላ ርዕስ ነው እኮ አሁን። እሺ ለልጆች ነው አምኖ መጠመቅ አለበት ያልኩት ለልጆች ነው አልክ። ለአዋቂዎችስ አምኖ ነው መጠመቅ ያለበት ወይስ
አሁን እያወራን ያለ ነው ስለ ልጆች አይደለም። ከርዕስ ወጣ።
እኮ አሁን ስለ ልጆች ሳወራ እኮ እሱ ለልጆች ነው ያልኩት አልከኝ።
Okay፣ ከርዕስ ውጪ እናውራ።
ስለ እምነትና ጥምቀት ሳወራ እሱ ለልጆች ነው ያልኩት አልከኝ። ሰው አምኖ ሲጠመቅ ነው ክርስቲያን የሚሆነው ብለህ የተናገርከው ንግግር ለትልልቅ ሰውም እንደዛ
እኮ ለመጠመቅ እምነት ይቀድማል ነው እኮ።
አቤኒሻ ትልቅ ሰው ቢሆን አዎ ይቀድማል፣ እሺ፣ ይቀድማል።
አዎ፣ ለመጠመቅ እምነት ይቀድማል። አዎ አቡዬ።
ነገር ግን አንድ ሰው ለምሳሌ በእኛ እድሜ ያለ ሰው ክርስቲያን የሚሆነው አዎ እምነት ይቀድማል፣ ግዴታ እምነቱ መቅደም አለበት። ከዛ መች ነው ክርስቲያን የሚሆነው?
ያው ክርስቶስን ሲቀበል ነው ክርስቲያን ሊሆን የሚችለው። ግን ከዛ በኋላ ያለውን process ማሟላት አለበት።
ቅድም አምኖ ሲጠመቅ ብለኝ ነበረ። አሁንም እሱን ትቀበላለህ ወይስ ታውቀው? አምኖ ሲጠመቅ ነው።
እኔ አምኖ ሲጠመቅ ያልኩ ልጆች ናቸው። ለልጆች እናንተ ሳያምኑ ስለሆነ የምታጠምቁት ቅድሚያ ማመን አለበት ነው እያልኩ ያሉት።
እሺ አቤን ይበቃኛል። እኔ ናቲ
አይ አይደለ፣ ወደ point ኣችን እኮ አልመጣንም።
እኔ የምጠይቀው ነገር አለ። አቢኔ፣ ልጆቹ እንግዲህ ልጆች ከቤተሰብ በታች ናቸው አይደል? ቤተሰብ ነው ለልጆቹ እንትን የሚለው
አዎ ከቤተሰብ በታች ናቸው።
የሚወስነው። ትምህርት ቤት ስትወስዳቸው፣ ዶክተር ጋር ስትወስዳቸው የእነሱን ፍቃድ ጠይቀህ ነው ክትባት ስትወስድ?
አይ አይደለ፣ እኔ ኃላፊነት ስለወሰድኩ ነው።
ለምንድን ነው እሱ ላይ ሀሳባቸውን ወይም ፍቃዳቸውን የማትጠይቀው?
ኃላፊነት ስላለብኝ።
መንፈሳዊ ነገር ላይ ኃላፊነት የለብህም?
እዚህ ጋር ቃሉ ይናገራል። ቃሉ የሚለው ስለ ጥምቀት አንድ ሰው ካመነ በኋላ እንዲጠመቅ ነው። ምክንያቱም የምታምነው ምንድነው?
የቱ ጋር ነው የሚለው እንደዛ? የቱ ጋር ነው እንደዛ የሚለው?
ኧረ እንዳለ ስለ ጥምቀት ሲነሳ መጀመሪያ ማመን እንዳለብህ ግልጽ ነው።
እኮ አይ እንየው።
ሁሉም ጋር ብትሄድ ሁሉም ጋር።
የቱ ጋር? ሁሉም ጋር?
ይሄ በዚህ ጉዳይ እኮ ስፒሮስ አውርተናል። አንተ ግን ልጅነት ባልከው
እሺ
ለምሳሌ
አንድ ሰው ቆይ አንድ ሰው አንድ ሰው አንድ ቆይ በጥምቀት ልጅነትን የሚያገኝበት ቦታ አለ
ማርቆስ 16ን እሺ አቢኔ
ሁሉም ጋር ስላለ ስፒር ሁሉም ጋር ስላለ
መጽሐፍ ቅዱስ ላይ?
አዎ እኮ እሱን ሁሉም ጋር ስላል
ሮሜ 6 ላይ ካመነ በኋላ ሲጠመቅ ነው የሚድነው የሚለውን ያሳየን። ሮሜ 6 ላይ ስለ ጥምቀት የሚያወራበት ላይ ሁሉም ስለ ጥምቀት የሚያወራበት ከእምነት በኋላ መጠመቅ እንዳለብን የሚናገር ነው ብሏል እና ሮሜ 6 ላይ እስኪ ያሳየን ስለ ጥምቀት በስፋት የሚናገርበት ነው። እዛ ክፍል ላይ እምነት መቅደም አለበት የሚለውን እስኪ ስንት ቁጥር ላይ ነው? ሮሜ ምዕራፍ 6 ላይ።
ማን ያለው? እኔ ሮሜ 6 ላይ አላልኩኝ።
ሮሜ 6 ላይማ አላልክም፣ ግን ምን አልክ? ሁሉም ጋር ስለ ጥምቀት የሚናገርበት ጋር እምነት መቅደም አለበት ይላል ብለህ ተናገርክ ቅድም። ሰው እሺ፣ ይሄ እንደዚህ ያልከው አሁን የተናገርኩትን ነገር ያልከው ስህተት ነው ማለት ነው። አሁን ቀጥል ከስፒር ጋር።
አይ no፣ አንተ አቡዬ ከእምነት በፊት ጥምቀት ያስፈልጋል ብለህ ታምናለህ?
እሺ እኔ ልጥቀስልህና
ከእምነት በፊት?
ህፃናት ከሆኑ አዎ፣ አዋቂዎች ግን በፍጹም።
እንደዛ የሚል መጽሐፍ ቅዱስ ላይ አለ። ለህፃናት ጥምቀት ይቀድማል የሚል?
Yes፣ ማስረዳት እንችላለን። አዎ፣ ለምሳሌ ሰዎች አምኖ ነው መጠመቅ ያለባቸው የሚለው መልእክት የሚመለከተው ማመን የሚችሉን ነው ወይስ ማመን የማይችሉትንም ጭምር ነው? ለምሳሌ የአእምሮ ሕሙማንን ይመለከታል። አምነው ግዴታ አምነው ነው መጠመቅ
እኮ ስለ እነሱ አልተጻፈማ፣ ስለ እነሱ ቃሉ አይልም።
እኮ ይኸው። ስለዚህ ምን ስለማን ነው የተናገረው? ማመን ስለሚችሉ ሰዎች ነው አይደለ? አምኖ መጠመቅ አለባቸው ከተባለ እያወራ ያለው ማመን ስለሚችሉ ሰዎች ነው አይደለ?
አዎ።
በቃ ስለዚህ ማመን ስለሚችሉ ሰዎች ነው እየተናገረ ያለው ካልን አምኖ መጠመቅ አለበት የሚለው ነገር የሚመለከተው ማመን የሚችሉን ሰዎች ነው ማለት ነው። ስለዚህ በእኛም ቤተክርስቲያን ማመን የሚችል ማለትም ትልቅ የሆነ ሰው ሳያምን በፍጹም አይጠመቅም። ለምን? አምኖ መጠመቅ እንዳለበት መጽሐፍ ቅዱስ ይነግረዋል። ስለዚህ አዋቂ የሆነ ሰው ግዴታ አምኖ ይጠመቃል። ይህ ግን ማመን የማይችሉትን አይመለከትም። አንተ ራስህ አልክ፣ አይ እነሱን አይመለከትም፣ ስለ እነርሱ አይደለም የተጻፈው አልክ። ስለዚህ ማርቆስ 16ን አንስተ ህፃናትን ልታስወጣበት በፍጹም አትችልም ማለት ነው። ለምን? ህፃናትን አይመለከትም። እዛ ክፍል ላይ ያለው ማርቆስ 16 16 ላይ ያለው ህፃናትን ስለማይመለከት ያው አንተ ራስህ አልክ አይመለከትም።
ስለዚህ አቡዬ ማመን ስለማይችሉ ደግሞ መጽሐፍ ቅዱስ ላይ የተጻፈልን ነገር አለ እንዲያደርጉ ብሎ? ማመን ስለማይችሉ ሰዎች እንደዚህ ያደርጉ ብሎ መጽሐፍ ቅዱስ ላይ የተጻፈልን ነገር አለ?
ማመን ስለማይችሉ ሰዎች ለምሳሌ ስለ ህፃናትና ስለ አእምሮ ህሙማን ማለት ነው። እነሱ explicitly ቀጥታ እንደዚህ መሆን አለባቸው፣ ስማኝ ስማኝ አቤኒ፣ እንደዚህ መሆን አለባቸው ብሎ መጽሐፍ ቅዱስ literally ባይናገርም ነገር ግን ከመጽሐፍ ቅዱስ holistic መረዳት ህፃናትም የአእምሮ ህሙማንም መጠመቅ እንዳለባቸው መረዳት እንችላለን።
እኮ የተጻፈ ነገር አለ።
ሰው ቅዱስ ጳውሎስ በዚህ አገላለጽ የገለጸው የአዲስ ኪዳንን ጥምቀት ነው ብለን እኛ እናምናለን። ለምሳሌ ለምን? ምክንያቱም ሲጀመር ሙሴና በዛ ባህር ላይ ህዝበ እስራኤላውያን ሲሻገሩ ሊጠመቁ ብለውም አይደለም ሲጀመር የተሻገሩት። በሰዓቱ ጥምቀት የሚባለውንም concept ሙሴም ሆነ ህዝበ እስራኤላውያን አያውቁትም። ቅዱስ ጳውሎስ ግን ምን አለ? ሁሉ ሙሴን ይተባበሩ ዘንድ ከደመና በታች በባህር ተጠመቁ ብሎ በዛ ባህር በኩል ያለፉት ሁሉ እንደተጠመቁ ተናገረ። ሌላ ቦታ ላይም ለምሳሌ ቅዱስ ጳውሎስ ግዝረት በአዲስ ኪዳን የምንድን ነው የጥምቀት ምሳሌ እንደሆነ ይናገራል። ጥምቀት ማን ነው? ግዝረት የጥምቀት ምሳሌ ነው ማለት በብሉይ ኪዳን ጥምቀት የምንለው ግዝረት የምንለው በአዲስ ኪዳን በጥምቀት ተተክቷል። ይህንን በተለይ ገላትያን መልእክቶቹ ላይ ቅዱስ ጳውሎስ በስፋት የሚያብራራበት ነው። በብሉይ ኪዳን አይሁዳውያን
ተመለስ በለው፣
በእግዚአብሔር ምን አልከኝ?
ተመለስ በለው።
ወጣ አላህ አቢኒ ልቀጥል።
አለው አሉ አብይ።
በብሉይ ኪዳን እስራኤላውያን የተሰጣቸው ኪዳን አለ። በተለይ በግዝረት በኩል በአብርሃም አማካኝነት የተሰጣቸው ኪዳን አለ። ስለዚህ ሁሉም አይሁዳውያን ይገዘሩ ነበር፣ የዛ የተስፋ ቃል ተካፋይ ለመሆን ማለት ነው። ስለዚህ even የእግዚአብሔር ሕዝብ የሆኑትና የእግዚአብሔር ሕዝብ ያልሆኑት የሚለዩት የተገዘሩና ያልተገዘሩ ተብሎ ነው። የተገዘሩት የእግዚአብሔር ሕዝብ ናቸው፣ ያልተገዘሩት ደግሞ አህዛብ ናቸው፣ ወይንም ደግሞ አህዛብ እየተባሉ ይጠራሉ። የማያምኑ፣ ጣዖት የሚያመልኩ፣ በእግዚአብሔር የማያምኑ ማለት ነው። ሰው በዛ ጊዜ ሰዎች ገና ምንድን ነው የአይሁዳውያን ልጆች ገና በስምንተኛ ቀናቸው ይገዘሩ ነበረ። ሰው ከ8 ቀን ጀምሮ ተገዝረው ለአብርሃም የተሰጠው የተስፋው ኪዳን ተካፋይ ሆነው የእግዚአብሔር ሕዝብ ተብሎ ተቆጥረው ነበረ የሚያድጉት ራሱ ማለት ነው። ቅዱስ ጳውሎስ ያንን ነገር ወደ አዲስ ኪዳን ሲያመጣው ምን አለ? ከእንግዲህ በኋላ ግዝረት በአዲስ ኪዳን ቤተክርስቲያን ውስጥ ወይንም ደግሞ በአዲስ ኪዳን በእኛ በክርስቲያኖች ዘንድ ማለት ነው፣ ግዝረት ከድህነታችን ጋር የእግዚአብሔር የክርስቶስ ከመሆናችን ጋር ምንም ግንኙነት እንደሌለው፣ ይልቁንም ደግሞ ያለፈውን የኃጢአት ሸለፈታችንን የምንገዘረው በጥምቀት እንደሆነ ይናገራል። ተመልከቱ። በብሉይ ኪዳን በግዝረት ወንዶቹ፣ በነገራችን ላይ በብሉይ ኪዳን መጽሐፍ ቅዱሳችን ላይ ራሱ ስለ ግዝረት ሲናገር ወንዶችን እንጂ ስለ ሴቶች አይናገርም እና ወንዶቹ ይገዘራሉ፣ ከዛ የእግዚአብሔር ሕዝብ ይሆናሉ። ወደ አዲስ ኪዳን አመጣውና ቅዱስ ጳውሎስ ምን አለ? በአዲሱ ኪዳን በግዝረት የኃጢአትን ሸለፈት ምንድን ነው የምንገዘረው በጥምቀት ነው ብሎ ያስቀምጣል ማለት ነው። ስለዚህ ይሄኛውንም ግዝረት የጥምቀት ምሳሌ እንደመሆኑ ግዝረት ላይ ደግሞ ሕፃናትም ስለሚጠመቁ፣ አቤኒ ሁለቱን ያነሳውልን ነገር ለምን እንዳነሳውኝ ምናልባት ግልጽ ላድርግልህና ወደ አንተ አልፋለሁኝ። የመጀመሪያውን ያነሳሁት ቅዱስ ጳውሎስ ሙሴን ይተባበሩ ዘንድ እስራኤላውያን ሁሉም በዛ ባህር ተጠመቁ የሚለውን ክፍል ያነሳውልህ ለምንድን ነው? በዛ ባህር በኩል ሁሉም የእስራኤል ሕዝብ አልፏል። ወደ ከ70,000 በላይ ሕዝብ አልፏል። ቆሮንቶስ ምዕራፍ 10 ቁጥር 2 ላይ ያለውን ማለት ነው። እና እነዛን ያለፉትን ሁሉ ገለጸ። ሕፃናትንም ይጨምራል፣ አዋቂዎችንም ይጨምራል። ነገር ግን ሁሉም ማን ናቸው? ህዝበ እስራኤል፣ የእስራኤል ወይንም ደግሞ የእግዚአብሔር ሕዝብ ናቸው። ልጆቻቸውም የእግዚአብሔር ሕዝብ ልጆች ናቸው። ስለዚህ እነርሱ ተሻገሩ። ምን አለ ቅዱስ ጳውሎስ? ተጠመቁ ብሎ ገለጸልን። ስለዚህ በብሉይ ኪዳን የአዲስ ኪዳን ጥምቀት ምሳሌ የሆነው በዛ በባህር ውስጥ ሕፃናትም አዋቂዎችም ተጠምቀዋል። ያ ሕፃናትና አዋቂዎች በዛ በኩል ማለፍ ለጥምቀት ምሳሌ እንደሆነ በአዲስ ኪዳን ጥምቀት ውስጥም አዋቂዎችም ሕፃናትም የክርስቲያን ልጆች ከሆኑ፣ ልክ በዛ ባህር የተሻገሩት የእስራኤላውያን ልጆች የሆኑ ሕፃናት ናቸው በዛ ባህር የተሻገሩት። ልክ እንደዚህ ሁሉ በአዲስ ኪዳንም የክርስቲያን ልጆች ተጠምቀው የእግዚአብሔር ልጅነት ያገኛሉ። ከዚህ አንጻር እንደዚህ አይነት exegesis መስራት እንችላለን ነው። ሁለተኛ ላይ ያነሳሁት ደግሞ ከግዝረት አንጻር ነው። ግዝረት በአዲስ ኪዳን የጥምቀት ምሳሌ እንደሆነ ቅዱስ ጳውሎስ ይናገራል። ስለዚህ በብሉይ ኪዳን ሰዎች ተገዝረው የእግዚአብሔር ሕዝብ የሚሆኑት ያልተገረዘ የእግዚአብሔር ሕዝብ አይደለም። የሚገዘሩት ራሱ ደግሞ የእግዚአብሔር ሕዝብ ለመሆን ነው። የሚገዘሩት ደግሞ ሕፃናትም ጭምር ናቸው። ሕፃናትም ጭምር በስምንተኛ ቀን፣ ሁሉም የእስራኤል ልጆች ገና በ8 ቀናቸው ነው የሚገዘሩት። ወደ አዲስ ኪዳን ስንመጣ ጥምቀት የግዝረት፣ ግዝረት የጥምቀት ምሳሌ እንደሆነ ነገረን። ስለዚህ በአዲስ ኪዳን ቤተክርስቲያን ውስጥም ክርስቲያኖችና የክርስቲያን ልጆች በጥምቀት የእግዚአብሔር ሕዝብ ይሆናሉ። ወደ እግዚአብሔር መንግስት፣ ወደ ቤተ ክርስቲያን ማለትም ወደ ክርስቲያንነት ይመጣሉ። ስለዚህ አቤኒ ምን እያልኩ ነው? Explicitly ሕፃናት መጠመቅ አለባቸው። የአእምሮ ህሙማን ለምሳሌ የአእምሮ ህሙማንን በእኛ ቤተክርስቲያን ግዴታ ማመን አለባቸው ብለን አናምንም። እግዚአብሔር አስቀድሞ ያውቃል። ስለወሰነበት አይደለም የሚያውቀው፣ ስለሚያውቅ ነው ወሰነ ተብሎ የተገለጸው። በአጭሩ እሱ ነው ሀሳቤ። ምን አልኩ ልድገምልህ። ስለወሰነ አይደለም የሚያውቀው፣ ስላወቀ ግን ውሳኔ ተብሎ ሊገለጽ ይችላል ነው ወይ መኳንንት?
ርዕሱም አይደለም እኮ፣ ጠይቀው።
እርሱ አይደለም፣ ቅድም ስለጠየቀኝ ነው መኳንንቴ።
ከቅድመ ውሳኔ ጋር የተያዘ ጥያቄ ቅድም ስለተነሳ ከእሱ ጋር ላይ አያይዝ ብሎ
ለዛ ብዬ ነው።
ለማንኛውም ያው በዚሁ ርዕስም በቅርቡ ጌታ ቢፈቅድ
በደንብ እንትን
ከካልቪኒዝም ትምህርቶች ጋር በተያያዘ በሰፊው ስለምንመጣበት የዛኔ እንመጣለን። ለአሁኑ ግን
አይ እኔ እዛ እንትኑ ላይ ያለውን by the way መጽሐፉ ላይ እውነት ለመናገር ጌታ በሚያውቀው እኔ እሱን ነገር አሁን ነው ብዙ በወሬ ደረጃ የሰማሁት እንጂ like አሁን ኤፌሶን ላይ ግን ያሉትን 1:5 ላይ አሁን ያነበብኩልን 1:11 ላይ ያለውን እቀበለዋለሁ። በቃ አስቀድሞ ወሰነ የሚለውን ነገር አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበለን ይላል።
አቡ
ስለዚህ
ወይ ናቲ።
አረ ለምን ወጣ? አይ ካልቪኒስት እሺ በቃ ቀጥሉ።
አዎ፣ አይ እንትን
እኔ አላስወጣሁትም አቡዬ።
አብዛኛው ሰው አንተን ነበር የሚገምተው ገና ከመግባቱ እያለ።
እንዴ
ለማንኛውም
30 ደቂቃ ሙሉ እያወራሁ ነበር።
30 ደቂቃ ሆነ እንዲህ።
አንተም የአኬ መንፈስ እየተጋባብህ ነው brother። አቤኑ በቃ አንድ ቁጥር አትጻፍ። ሰላም እደር ወንድማችን፣ እናመሰግናለን።
እሺ እንትን አለ፣ ፕሮቴስታንት ካላችሁ አሳውቁን comment ላይ እና guest ልቀበል እና ባይሆን ግን ከወንድማችን ጋር ስንነጋገር ወንድማችን ያቀረባቸው ሀሳቦች ነበሩና እነሱ ላይ ሀሳብ ስጡ፣ ሀሳብ ያሰጣሉ ብዬ አስባለሁ። በተለይ የመጀመሪያው እንትኖች ላይ ልጆቼ ክርስቲያን አይደሉም አለ። ክርስቲያን የሚሆኑት አምነው ሲጠመቁ ነው አለ። ሰው የእግዚአብሔር ልጅ ለመሆን አምኖ መጠመቅ አለበት የሚለውን claim ካደረገ በኋላ ደግሞ እንደገና ደግሞ መልሶ የእግዚአብሔር ልጅነት የሚገኘው በመጠመቅ ነው ያለው ማን ነው የሚል ደግሞ ሀሳብ አነሳ። ብቻ እነዚህ ነገሮች ላይ ሀሳብ ስጡበት። ቅድም ምናልባት እኔም የዘለልኩት ያላነሳሁት ሀሳብ ካለ ሀሳብ ስጡ። ሰው ከማስገባታችን በፊት እሱ ናቲ ትቀድማለህ።
አይ እሱ ላይ እንጠቀልላለን ወይ ሰው ይግባና ሰዓትም እንዳይሄድ።
አቡ ያው እንደ ማስረጃ የሚሰጡት የትላልቆችን ጥምቀት ነው። ጃንደረባውንም ጠቅሶ ነበረ ቆርኔሌዎስ። እነዚህ ትላልቅ ሆነው ነው የተጠመቁት። ስለዚህ ሕፃናት መጠመቅ የለባቸውም። ክፍሉ አይልም እንደዛ፣ ክፍሉ አይልም። ክርስትና አዲስ እምነት ስለነበረ መጀመሪያ በዛን ጊዜ የሚሰበኩት ትላልቆች ናቸው። ልክ መገረዝ ቅድም እንዳየነው ለአብርሃም ሲሰጥ ትላልቆች ነው የተገረዙት። ሕጉ ሲሰጥ ትላልቆች ነው የተገረዙት። በኋላ በስምንተኛው ቀን እንደዛ ቀጠለ። እንደዚህም በክርስትና ጃንደረባውን ታዲያ ሕፃን አድርገው ሊያጠምቀው ነው? ትልቅ ነበረ። የግድ የእምነቱን መማር ነበረበት። አዲሱን እምነት መማር ነበረበት። የሚኮነነው እኮ ወንጌል ተሰብኮ reject ያደረገ ሰው ነው። ማርቆስ 16 ላይ ልብ ካላችሁ ወንጌልን ስበኩ ነው የሚላቸው። ስለዚህ እነዚህ ወደ ዓለም ሄደው ወንጌልን ይሰብካሉ። ከዛስ የሚሰሙ አሉ። የሚሰሙት ነገር አለ። ወንጌልን ይሰማሉ። የመቀበልና አለመቀበል እድሜ ወይም ግንዛቤ ላይ ናቸው እነዚህ ሰዎች። የተቀበሉ ተጠምቀው ይድናሉ። ያልተቀበሉ reject ያደረጉ ይፈረድባቸዋል። ስለ ሕፃናት አያወራም ክፍሉ። ግን ሊዲያ ስትጠመቅሳ እስከነ ቤተሰቧ የተጠመቀችው እዛው የሐዋርያ ሥራ ምዕራፍ 16 ላይ የወይን ጠባቂውም እስከነ ቤተሰቡ አራት ቦታ ነው አምስት ቦታ እስከነ ቤተሰባቸው ተጠመቁ ይላል። ህፃን ልጅ የለም ሊሉን ነው። ቤተሰብ ሲል ምን ማለት ነው? ሌላው እንግዲህ በቅድመ ተከተል ከሄድን ማርቆስ 16 ያመነ የተጠመቀ ይድናል ነው የሚለው። ስለዚህ እምነት ይቀድማል ካሉ ማቴዎስ 28 ንሳ ምን ሊያደርጉት ነው? ጥምቀት ነው የሚቀድመው እዛ ጋር። በቅድመ ተከተል ከሄድን ሁለቱም አለ። ማቴዎስ ላይ ጥምቀት ነው የሚቀድመው። በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት አድርጓቸው ነው የሚለው።
ከ10 ዓመት በፊት ያው ለነገሩ ቪዲዮ እኮ ስታሰሙ የክርስቲያን ልጅ፣ እኛ ክርስቲያን ስለሆነ የክርስቲያን ልጅ።
እሷ ክርስቲያን ትባላለች ልጅሽ?
ያው ክርስቲያን ናት። ለምሳሌ አሁን ትምህርት ቤት ክርስቲያን ናት። ፎርም እንትን ስንሞላ ክርስቲያን ናት።
ኧረ አንዲት mood አትያዥ። አሁን አንቺ
የምትማረው ክርስቲያን school ነው እኮ ስሙ ነው።
ሳንፈልግ
ስሙ ራሱ ምንድናት ስንባል ክርስቲያን። ለምን? እኛ ክርስቲያን ስለሆነ።
Form አይደለም ያልኩሽ። እኔ አሁን ምድራዊ form ሳይሆን አንቺ ምድራዊ form ሳይሆን በእግዚአብሔር ዘንድ በምንድን ነው የምትታወቀው ነው የእኔ ጥያቄ።
የምትማረው ክርስቲያን school ነው።
ምንድን ነው የምትባለው? ትምህርት ቤትማ ምንም ብለሽ ልትሞይ ትችያለሽ። እሱ አይደለም ዋናው ጉዳይ። እሷ ምንድን ናት? አሁን አንቺ ክርስቲያን ነሽ።
ኦ በእግዚአብሔር ዘንድ ነው።
ልጅሽ ምንድን ነው?
Okay፣ በእግዚአብሔር ዘንድ ከሆነ Okay፣ ልጄ በእግዚአብሔር ዘንድ ልጆች ወደ እኔ እንዲመጡ ብለዋል ጌታ ራሱ ማለት ነው ማቴዎስ ወንጌል ላይ።
ልጅሽ ምንድን ነው የምትባለው?
ስለዚህ ልጆች ወደ እሱ
ኧረ አንቾ አንቾ እያዛግሽኝ ከሆነ ንገሪኝ በጌታ ስም። አሁን ወደ ልጆች ወደ እኔ ይመጡ ዘንድ አትከልክሉ።
አዎ ጥያቄ
እኔ እዛ ውስጥ አልገባሁም። ልጅሽ አሁን አንቺ ክርስቲያን ትባያለሽ አይደል?
እሺ ጥያቄ ግልጽ አድርግልኝ። እሺ።
እሺ አሁን አንቺ በክርስቶስ ስላመንሽ ክርስቲያን ትባያለሽ አይደል? አይደል አንቾ?
አዎ ክርስቲያን ይባላል። Yeah።
ልጅሽ ምንድን ነው የምትባለው? እሺ አንቺ ክርስቲያን እንደምትባዩ ልጅሽ ምን ብለን እንጥራት?
ልጄ የክርስቲያን ልጅ ናት፣ ክርስቲያን ናት ልጄ።
Okay፣ ልጅሽ ክርስቲያን ናት?
Yeah፣ እኛ ክርስቲያን ስለሆነ ልጄም ክርስቲያን ናት። አዎ።
በክርስቶስ ሳታምን ክርስቲያን መሆን ትችላለች?
ምክንያቱም የእስላም እኮ የሆነ ቤተሰብ እስላም ማለት እስላም ነኝ እንደሚል እኛ የክርስቲያን ቤተሰብ ስለሆነ ክርስቲያን ነን።
እኔ አሁን እስልምና ውስጥ አልገባውም። አንቾ እስልምና ውስጥ አልገባውም። አሁን አዎ ሰው በክርስቶስ ሳያምን ክርስቲያን ሊባል ይችላል?
አይ ምሳሌ ነው የሰጠሁት፣ ምሳሌ ነው። Yeah፣ ለትልቆች እኮ ነው በክርስቶስ ኢየሱስ የሚያምኑት ትልልቆች። ለምሳሌ እኔ ክርስቶስ ኢየሱስ አምኜ የዘላለም ሕይወት አግኝቻለሁ ስል ገብቶኝ ነው።
የታል መጽሐፍ ቅዱስ ላይ እንደዛ የሚል አሳይኝ። መጽሐፍ ቅዱስ ላይ ለትላልቆች ነው ሰው በክርስቶስ ሲያምን ክርስቲያን ይባላል የሚለው ለትላልቆች ነው የሚል ነገር ካለ አሳይኝ።
Yeah፣ ለምሳሌ ሮሜ ምዕራፍ 10 ላይ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። ስለዚህ ህፃናቶች ሰምተው ሊያምኑ ስለማይችሉ እምነት ከመስማት እስከሆነ ድረስ ሰምቶ ነው የዘላለም ሕይወት የሚያገኘው። እምነት ከመስማት መስማት ደግሞ በእግዚአብሔር ቃል ነው ይላል ሐዋርያ ጳውሎስ ሮሜ ምዕራፍ 10።
ስለዚህ ሮሜ ምዕራፍ 10ን እንያዝና ስለዚህ መስማትም በእግዚአብሔር ቃል ነው ካለ በኋላ የጌታን ስም የሚጠራ ሁሉ ይድናል ነው አይደል የሚለው?
አዎ።
ስለዚህ ይሄ ህፃናትን አያካትትም ማለት ነው። ከሚድኑት ወገን ህፃናት የሉም ማለት ነው።
ያው ህፃናት እንዳልኩ ማወቅ አለባቸው ጌታ ማንን እያመኑ እንደሆነ። ሰው ህፃን እንተውና ሰው የተባለው ሁሉ እግዚአብሔርን ማን እንደሆነ ማወቅ አለበት። Okay፣ አውቆ መከተል አለበት።
እሺ ምሳሌ ልስጥሽ፣ ሌላ ምሳሌ ልስጥሽ፣ አንቺ ሌላ ምሳሌ ልስጥሽ።
እንደ እግዚአብሔር ቃል ማለት ነው። Okay።
አሁን የአንቺ ልጅ 9 ዓመቷ ነው ብለን እናስብና የአንቺ የ9 ዓመት ልጅና አንድ የሙስሊም የ9 ዓመት ልጅ ልዩነታቸው ምንድን ነው?
Okay፣ ምሳሌ ስለሆነ እንጂ የኔ 6 ዓመቷ ነው። Okay።
እሺ የ6 ዓመት የአንቺ የ6 ዓመት እሺ የአንቺ የ6 ዓመት ልጅና የአንድ ሙስሊም የ6 ዓመት ልጅ ልዩነታቸው ምንድን ነው?
ይለያያሉ። እንዴ ይህቺ የሙስሊም ቤተሰብ ናት፣ የእኔ ደግሞ የክርስቲያን ቤተሰብ ልጅ ናት።
ቤተሰብ አይደለም፣ ስለ ልጆቹ ነው የማወራው። አንቺ አሁንም ቤተሰብ ላይ ሳይሆን ስለ ልጆቹ ነው የማወራው። ልጆቹ ላይ ምንድን ነው ልዩነታቸው?
እንግዲህ I don't know፣ ጥቅስን እየሰጠው ነው ያለሁት። ልጄ የክርስቲያን ቤተሰብ ናት፣ ያቺ ደግሞ የእስላም ቤተሰብ ልጅ ናት ብዬ አምናለሁ።
አይ እሺ አይ ስለ ቤተሰብ አይደለም ስለ ልጆቹ ነው አንቺ አሁን የማወራው፣ ስለ ቤተሰብ ሳይሆን የአንቺ የ6 ዓመት ልጅ አለች፣ የአንድ ሙስሊም ደግሞ የ6 ዓመት ልጅ አለ። ልዩነታቸው ምንድን ነው? አሁን የኔ ጥያቄ ምንድን ነው ልዩነታቸው?
ልዩነታቸው እንዳልኩ ነው ጋዲሳ፣ ማለት የሆነ እንትን ካላልኩ በስተቀር እኔ ያቺ የእስላም ልጅ ናት፣ የኔ ደግሞ የክርስቲያን ልጅ ናት።
ያው ወላጆቻቸው ይለያያሉ።
ግን በህፃናት ዙሪያ የሚያወራ መጽሐፍ ቅዱስ ውስጥ የለም እኮ አይደል እንዴ? ስለ ጥምቀት።
አንዲቸው ወላጆቻቸው ያው ይለያያሉ፣ ልጆቻቸው ግን አይለያዩም ማለት ነው። ያው ወላጆቻቸው ይለያያሉ ማለት የክርስቲያኑ ያው ክርስቲያን ናቸው እንግዲህ የሚባሉት፣ የሙስሊሙ ደግሞ ሙስሊሞች ናቸው ወላጆቻቸው ማለት ነው። ልጆቹስ ግን ወላጆቻቸው አዎ ሙስሊምና
አዎ። ያው ልጆችም እየሰሙት ምንድነው እየሰሙ እያደገ ያሉት ማለት ነው? የመሐመድን የአላህ ስም ነው ወይስ የጌታ ኢየሱስ ስም ነው? አየህ ይለያያል። አሁን እኛ ቤት እንጸልያለን፣ መጽሐፍ ቅዱስ እናነባለን።
ስለዚህ ምን እኮ አዎ ምን እየሰሙ ነው እኮ አይደለም አሁን።
Jesus ማን እንደሆነ ተታውቃለህ። ልጅ የሌለ ለምሳሌ ማን ነው Jesus ብትጠይቃት አሁን አዎ
አንቺ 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 ጋድ የጠየቀሽን እባክሽ አሁን ልጅሽ ምን ትላለች ምን ሰምታለች እኮ አይደለም የጠየቀሽ፣ ልዩነታቸው ምንድን ነው ነው ማለት። እንግዲህ ልጅሽም ገና ስላላመነች ያላመነ ሰው ክርስቲያን አይባልም።
ልጄ እዛ ለመማር።
እሺ እሺ አንቺ ክርስቲያን ናት አልሽኝ። ክርስቲያን የሆነችው በራሷ ወስና አምና ነው ወይስ አንቺ ወላጇ ክርስቲያን ስለሆንሽ ነው?
Okay፣ ወደ መወሰን አልደረሰችም። እንዳልኩ ልጅ የ6 ዓመት እና ስድስተኛ ዓመቷ ነው።
ስለዚህ አንቺ የአንቺ ልጅ ስለሆነች ነው አይደለ ክርስቲያን የአንቺ ልጅ ስለሆነች ነው አይደለ?
ወደ እንደዛ አልደረሰችም። ጥቅስ እንዳመጣሁኝ ራሴ እምነት ከመስማት ነው እንዳልኩኝ።
አዎ። ስለዚህ የአንቺ ልጅ ስለሆነች ነው አይደለ ክርስቲያን ናት ያልሽኝ?
አዎ የቤተሰብ Yeah፣ ልክ ነው። እኛ ክርስቲያን ስለሆነ
ስለዚህ በአንቺ ምክንያት በአንቺ ምክንያት ቆይ አንድ ጊዜ አንቺ ራስሽ ቆይ ሰኒ ሲና አንቺ ስለዚህ በአንቺ ምክንያት ልጅሽ ክርስቲያን ተባለች ማለት ነው።
ሀኒ አንዴ ቆይ፣ ሀኒ አንዴ።
አንቺ ክርስቲያን ስለሆንሽ በአንቺ ምክንያት ክርስቲያን ተባለች ማለት ነው።
ያው ቅድም ግን ትርጉምን ብያለሁ። ክርስቲያን መባል የክርስቶስ ተከታይ ናት፣ ግን አምና ጌታን ልትቀበል ነው ገና።
ግን እኛ ስራ እንሰራለን ብያለሁ። እኔ ልጄ ክርስቲያን ለመሆን እኔ ስራ ይጠበቅብኛል።
አምኖ ጌታን ያልተቀበለ አምኖ ጌታን ያልተቀበለ አምኖ ጌታን ያልተቀበለ የክርስቶስ ተከታይ ይባላል?
አምኖ ጌታን ያልተቀበለ አይባልም እንዴ? ማመን አለበት። አምኖ ጌታን መከተል አለበት ክርስቲያን እንዲሆን።
ታዲያ ምን ታዲያ አሁን እኮ
እኮ ስለ ልጆች ነው ጥያቄያችሁ እኮ እናንተ ስለ ልጆች ነው። ስለ ልጆች ደግሞ እግዚአብሔር ቃል ምን ይላል ነው አይደለ እንዴ? ልጆች ምን ያውቃሉ እኮ ነው።
አንቺ
ያ
አንቾ ሲመስለኝ በፕሮቴስታንት ዘንድ ስለ ልጆች እምነት ብዙ ምንም ሰምታችሁም ተምራችሁም ተማምራችሁም አታውቁም መሰለኝ እና
እማምነውን ጠይቀኝ። እሺ እኔ ስለ ልጆች እማምነውን ጠይቀኝ ልመልስልህ።
በአንድ ደቂቃ ውስጥ 50 ነገር እየተናገርኩ ነው እና አሁን አንቺው ራስሽ ስሚ፣ እሺ አንቺ አሁን አንቺው ራስሽ ምን አልሽ?
እኔ እማምነውን ልመልስልህ።
ልጅ አሁን የክርስቶስ ተከታይ ናት። ያው ክርስቲያን ማለት የክርስቶስ ተከታይ ስለሆነ ግን አልሽና ደግሞ አምና ግን አልተቀበለችም አልሽ። ከዛ ደግሞ እኔ መልሼ እንዴ አምኖ ሳይቀበል ታዲያ የክርስቶስ ተከታይ መሆን ይቻላል ወይ ስልሽ ደግሞ አይ አምኖ ሳይቀበሉማ የክርስቶስ ተከታይ አይሆኑም አልሽ ደግሞ። ስለዚህ ልጆችሽ የክርስቶስ ተከታይ አይደሉም ማለት ነው፣ ያው ክርስቲያን አይደሉም ማለት ነው።
ያ አሁን እኔ ስለ ልጆች እያወራን ስለሆነ እኔ ደግሞ ቅድም እንዳልኩ የውርስ ኃጢአት አለ ብዬ ስለማላምን እኔ ልጆች አሁን ወደ ጌታ ቢሄዱ ወደ ጌታ ሄዱ የዘላለም ሕይወት አላቸው ብዬ ነው እማምነው። ሞት ስለማልፈራ ችግር የለውም። በልጆቼ ምሳሌ ላድርግ። ለምንድን ነው ለምን ለምን ትጠይቀኝ?
ስለዚህ ክርስቲያን ናቸው ማለት ነው አይደለም። አሁን የኛ ጥያቄ እንግዲህ እዚህ ጋርም እንደምታነቢው የጴንጤ ልጆች ክርስቲያን አይደሉም ነው የሚለው ሰው።
ያ
አሁን ስለ ክርስትናቸው ነው እያወራን ያለ ነው። ልጆችሽ ክርስቲያን ናቸው ወይ ስንልሽ ብዙ አይነት መልስ እየሰጠሽን ነው። አሁንም እሺ ደግመን እንጠይቅሽ፣ ልጆችሽ ክርስቲያን ናቸው አይደሉም? አንቹ
እውይ በቃ እኔ ብዙ ሰው አለና የሰዎቹን እንዳናሰለች መልሴ አንድ ነው።
አቦ
ግን ልጆቼ እኔ በውርስ ኃጢአት
በቃ ይበቃል።
It's not me by the way፣ እኔ አይደለሁም። እኔ አንቾ ትመቸኛለች by the way፣ እኔ እሷን አልሰይፋትም። አንቾ እያዛዛገችን ቢሆን ደስ ትለኛለች።
የሚገርም ነው። ስለ
እንትን ልጠይቃት ነበር አቡዬ፣ denomination ኗ የት church ነው worship የምታደርገው? እኔ አላምንም ስትል ይሄኔ በእርግጠኝነት እሷ የምትሄድበት church ውስጥ ቸርቿ ራሱ original sin ነው የሚያምኑት፣ እርግጠኛ ነኝ። የውርስ ኃጢአት ያምናሉ ቸርቿ ራሱ። እኔ እሱን መጠየቅ ፈልጌ ነበር፣ ወረደች አንቾ። እንግዲህ anyways okay፣
አንትሽ በነገራችን ላይ እኔ ጋ ጥቁር ነው አትታይም፣ እና ወጥተህ ብትገባ አሪፍ ነው። የገባ ሰው አለ መሰለኝ። ጋዲ ተቀበል።
እንኳን ደህና መጣ። ስንቅነህ ስንቅነህ፣ I think ኢየሱስ ዋና የሚለው ተበራበት መሰለኝ። ስንቅነህ
አቤት ይሰማል ይሰማል። ወንድሞች
እንኳን ደህና መጣ።
እንኳን በደህና ቆያችሁኝ።
አለን አምላክ ይመስገን። ከየት ቤተ እምነት ነህ?
ያው ክርስቲያን ነኝ፣ ፕሮቴስታንት ከሚሉት የሃይማኖት ወገን።
Okay፣ የትኛው denomination ነህ?
Denomination ማለት
ለምሳሌ መካነ ኢየሱስ ነህ፣ ሙሉ ወንጌል ነህ፣ መሰረተ ክርስቶስ ነህ፣ የት ነህ?
ያው በግል ህያው ተስፋ የታምራት አገልግሎት ወይም Apostle ሐዋርያው ዳንኤል ጌታቸው በዛ ስር በሱ ራእይ ስር ነው ያለሁት።
Okay፣ በሱ ራእይ ስር። እሺ። የውርስ ኃጢአት አለ ብለህ ታምናለህ?
ስለ ልጆቹ ብናወራ ይሻላል። መጀመሪያ ወደሱ ከመምጣታችን በፊት።
እንመጣለን፣ ችግር የለውም። ማወቅ ስለፈለግኩ ነው። የውርስ ኃጢአት አለ ብለህ ታምናለህ? ክርስቶስ የመጣው የውርስ ኃጢአትን ሊሰርዝ ነው ብለህ ታምናለህ?
የውርስ ኃጢአት already ተወግዷል። በአንዱ በአዳም ስህተትና ኃጢአት ምክንያት ሞት ወደ ዓለም ገብቶ ነበረ። በአንዱ በክርስቶስ ኢየሱስ ደግሞ ሕይወት፣ ሰላም፣ ፍቅር፣ የጥል ግድግዳ መነሳት፣ አንድነት፣ የእግዚአብሔር ልጅነትና ሙላት ሁሉ ተገኝተዋል ብዬ አምናለሁ።
ጥሩ ጥሩ። ስለዚህ የውርስ ኃጢአት ነበረ በክርስቶስ ጠፍቷል የምትለን አይደል?
ክርስቶስ ከመንገድ አስወግዶታል እላለሁ።
ያ የተወለደው ሕፃን ልጅ ክርስቲያን ተብሎ መጠራት ይችላል? የ4 ወር ሕፃን ልጅ
ይችላል። አዎ ወንድሜ።
በክርስቶስ ኢየሱስ አምኗል። የ4 ወር እያለ በክርስቶስ ኢየሱስ ያምናል?
ምን አሁን እኛ ላይ target ታደርጋለህ እንጂ ለምሳሌ በእናንተም እኮ በ40 ቀን በ80 ቀን ክርስቲያን ብላችሁ ልትጠሩት ይጠመቃል ወይ?
ቆይ ወደኛ እንመጣለን። ጠይቀኝ። ስንቅነህ እባክህ ወደኛ ትመጣለህ። ከፈለክ እድል እሰጥሃለሁ፣ ትጠይቀኛለህ። ያ የ4 ወር ሕፃን ልጅ ክርስቲያን ተብሎ ይጠራል? አዎ ብለኸኛል። ስለዚህ ያ የ4 ወር ሕፃን ልጅ በኢየሱስ ክርስቶስ አምኖ ነው ክርስቲያን የተባለው?
አዎ እያልኩ ነው። በእኛ እምነት በእኔ እምነት ምን አለ እሱ ክርስቲያን ሆነ ማለት ነው። ለምሳሌ ኢየሱስ ክርስቶስ በሉቃስ ወንጌል 22:32 ላይ አንድ
ስለዚህ በቤተሰብ እምነት ነው ማለት ነው። በቤተሰቦች እምነት ነው። በቤተሰቦች እምነት ነው ማለት ነው ክርስቲያን የሆነው።
ጎሻ በቃ
በጣም ጥሩ። ስለዚህ ኦርቶዶክሶች ህፃናትን ሲያጠምቁ ችግር የለበትም ብለህ ነው የምታምነው?
ህፃናትን ሲያጠምቁ
በ40ና በ80 ቀን በቤተሰቦቻቸው እምነት እኛ ጋር አሁን ህፃናት ይጠመቃሉ፣ ችግር የለውም ብለህ ታምናለህ?
ህፃናት ይጠመቃሉ። ያው በቤተሰቦቻቸው እምነት ሊድኑ የሚችሉበት አማራጭ እንዳለ አውቃለሁ። ያው ስለ እናንተ መናገር ባልችልም ስላለሁበት ነገር ግን መናገር እችላለሁ።
ስለዚህ ችግር የለውም። ስለዚህ በቤተሰቦቻቸው እምነት ህፃናት ቢጠመቁ ችግር የለውም።
ችግር የለውም ብለን እንያዝና
በጣም ጨርሻለሁ። በቃ እኔ አቡዬ ጨርሻለሁ፣ ጨርሻለሁ።
እሺ።
ተጨባበጡ እንጂ ጋዲ።
ወንድማችን ስንቅነህ ጨብጫለሁ፣ መልሰህ ጨብጠኝ።
የመጨባበጥ gift የለም። በእናትህ
ወይ እስኪ አንዴ፣ ኧረ ጥያቄ አለኝ አንዴ።
ማን እንበል?
እወዳችኋለሁ። እሺ።
አመሰግናለሁ። ቆይ ከጀርባ ተቀለኝ የምትለው
ኧረ
ሰላም ሰላም ለእናንተ እንዴት ናችሁ?
እግዚአብሔር ይመስገን። ቆይ አንድ ጊዜ ቆይ፣ ጥያቄ አለኝ እያለች ነውና እሷን እንቀበል። ጠይቂ።
ምን አይነት ጥያቄ ነው? ቆይ ስለ ህፃናት ምናምን ይሄ ሆን ብላችሁ ጴንጤዎችን ለማሳሳት እንትን ያቀዳችሁ ድራማ ነው
ማናት? አቡ ናት።
ይመስላል አይደል? ሴና ናት።
Okay።
ሴኑ ይመስላል። አዎ፣ በህፃናት እምነት ዙሪያ በፕሮቴስታንቱ ዘንድ ብዙም ነገር ስለሌለ የሆነ ማደናበሪያ ምናምን ይመስላል። አሁን እኛ ጋር ቢሆን ይህንን ጥያቄ ፕሮቴስታንቱ እኛን ቢጠይቅ ምንም የሚያደናበሪያ ወጥመድ ምናምን አይባልም። በቃ በግልጽ እንመልሳለን። ቀለል አድርገን ህፃናት በ40ና በ80 ይጠመቃሉ። ሲጠመቁ የእግዚአብሔር ልጅነት ያገኛሉ፣ ክርስቲያን ናቸው ብለን እናምናለን። ይህንን ነገር ግን ያው በእነርሱ ዘንድ እያየን ስላልሆነ ለዛ ነው የምንጠይቀው። እሺ፣ እና እየተማርሽበት እንደሆነም ደግሞ ተስፋ እናደርጋለን። ስለዚህ ተማሪና
Okay ግን እሺ ቆይ የመጨረሻ ጥያቄ፣ ለምንድን ነው እናንተ የጴንጤ ልጆች ክርስቲያን አይደላችሁም የምትሉን? ማለት ሙስሊም ነን እንዴ? መሻላ ምናምን ስንል ሰምታችኋል?
አሁን አዎ ቆንጆ ጥያቄ ነው። አሁን ይኸው እሱን ነው እያየን ያለ ነው እና እኛም አላወቅንም። ምክንያቱም አሁን በፕሮቴስታንቱ እምነት ህፃናት አያምኑም ተብሎ ስለሚታመን ስለማያምኑም ነው እንግዲህ የማይጠመቁት። ስለዚህ ያላመነ ደግሞ የእግዚአብሔር ልጅ አይሆንም፣ ክርስቲያን አይሆንም ስለምትሉ እናንተ ታዲያ ክርስቲያን አይደሉም ካላችሁን ምንድን ነው እምነታችሁ? ሙስሊም ናችሁ ወይ እያልን እኛም ለማወቅ እየሞከርን ነው እና silent አድርጊና የወንድሞችሽ እየገቡ እየመለሱ ስለሆነ ከእነርሱ መልስ ትወስጃለሽ። እስከ መጨረሻው ድረስ እንደዚሁ mute አድርጊና ተማሪ። አሁን ሌሎች ወንድሞች እንትን ቀደምም ያው ለመማር ነው የገባሁት ስላልሽ እስከ መጨረሻው ድረስ ሌሎች ወንድሞችሽ ሲያወሩ ስሚ።
ሴና ደግሞ አንድ ቁጥር ጻፊና እኔ ልውረድልሽ እና ትገቢያለሽ። አንድ ቁጥር ጻፊ።
ሴና እሺ፣ አጋዲ ተቀበል። የገባ ሰው አለ።
ኧረ አለው አለው እኮ አንተ ነህ።
አዎ እታች ላለው ስለማትሰሚ ነው። ስለዚህ አንድ ቁጥር ጻፊ፣ መልሼ ላስገባሽ።
ልጅ ከወለድሽ በኋላ በጠይቂው ጥሩ ነው። ይህንን ሴና አንቺን አይመለከትሽም። አሁን ልጅ የወለዱትን ነው እየተቀበልን ያለ ነው ዛሬ።
ምን ወደፊት እኮ መቼም ወደፊት እንትን ማለት አይቀርም። ምን ችግር አለው? ለወደፊቱ ነው።
እሺ፣ ይመችሽ፣ ይመችሽ ሴና። እሺ፣ እሺ።
በቃ ይመችህ።
ጌታ ሞቶልሃል ነው። አዎ፣ እንኳን ደህና መጣ ወንድማችን ወይም እህታችን።
እኔ ነው ጋዲሳይ።
እንኳን ደህና እንዴት ናችሁ? በምን አይነት መንገድ ነው የሚለውን እንግዲህ አልዘረዝርም። ገብቶሃል አይደል? ስለዚህ አንድ ልጅ እመን የምትለው ምን አውቆ ነው የምትነግረው ለዛ ልጅ? ገብቶሃል? አንድን ህፃን ልጅ እመን እመን ብለህ ብትነግረው ማመዛዘን እስካልቻለ እና መቀበል እስካልቻለ ድረስ ያ ልጅ በአንተ ስር ነው ያለው ማለት ነው። ነገራቶችን ከአንተ እስኪቀበል ጊዜ ድረስ።
ስለዚህ በአንተ ምክንያት ቅዱስ ይሆናል።
ስለዚህ በእኔ ምክንያት አዎ እኔ ውስጥ ካለው ክርስቶስ በክርስቶስ ደም ከመቀደስ የተነሳ ከኔ እንደመገኘቱ ያ ልጅ ቅዱስ ነው ብዬ ነው የማምነው። ገብቶሃል?
መልካም። እሺ፣ አሁን ቀጥል።
ለዚህ ነው
ጋዲሳ ቀጥል።
ጥሩ። እሺ፣ ጌታ ሞቶልሃል። ስለዚህ አሁን ወይ
ግን አዎ፣ አይ ጋዲ ግን ቅዱሳንን ታዲያ ለምን አታጠምቁም? አሁን ህፃናት በአንተ ምክንያት ቅዱስ ከሆኑ ቅዱሳንን ለምን አታጠምቁም ታዲያ? ያው ህፃናትም ማለት ነው።
አዎ መጽሐፍ ቅዱስ ያው ማቴዎስ 28 ላይ ስታነበው ምን ይላል? ያስተማርኳችሁን እያስተማራችኋቸው በአብ በወልድ በመንፈስ ቅዱስ እያጠመቃቸዋቸው ደቀ መዛሙርት ያድርጓቸው ነው የሚለው። ጥምቀት መጀመሪያ እውቀት ሊኖረው ይገባል።
አንተ እኮ ደቀ
ያ ልጅ መጽሐፍ ቅዱስ ላይ እንደተጻፈው
አንተ እኮ ወንድሜ አንተ እኮ ወንድሜ አንተ እኮ ጭራሽ ደቀ መዝሙር ብቻ ሳይሆን ቅዱሳንም ናቸው አልከኝ እኮ።
ወይ
አሁን ምንድን ነው እዛ ክፍል ላይ ሲጀመር አሕዛብን ነው አጥምቃችሁ ደቀ መዝሙሬ አድርጓቸው የሚለው አሕዛብን ነው። ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ነው የሚለው። ሰው የሚያጠምቁት ራሱ እንዲያጠምቁ የታዘዙት አሕዛብን ነው። እኔ አሁን ያልኩ እነሱ አሁን ቅዱሳን ናቸው ስላልከኝ ቅዱሳንን ለምን አታጠምቁም ነው ያልኩት። ነው ወይስ አሕዛብ ናቸው ልጆች? ማቴዎስ
እንደዚህ የሚል ሀሳብ አልተናገርኩም፣ ግን ክፍሉን ነው እየነገርኩ ያለሁት። መጀመሪያ ማወቅ አለበት ስለ ጥምቀት፣
ክፍሉ እዛ ላይ ስለ አሕዛብ ነው የሚናገረው። አሕዛብን ነው አስተምራችሁ አጥምቁ የሚለው አሕዛብን ነው።
ጥምቀት ምን እንደሆነ
አንተ አሁን ልጆቼ አሕዛብ አይደሉም ክርስቲያን ናቸው፣ እንደውም ጭራሽ ቅዱሳንም ናቸው፣ በእኔ ምክንያት ቅዱሳን ናቸው ስላልክ ቅዱሳን ልጆችን ለምን አይጠመቁም ነው ያልኩህ እኔ።
እኮ ይጠመቃሉ አልኩ እኮ። አሁን ምን አለ
በህፃንነታቸው ለምን አይጠመቁም?
በእኔ በህፃንነታቸው አይጠመቁማ። ማወቅ አለበት ያ ልጅ normally ስለ ጥምቀት ይማራል፣ ስለ ጌታው በደንብ ያውቃል። ከዛ በኋላ ነው የሚጠመቀው። ማወቅ አለበት መጀመሪያ።
ስለዚህ እሺ ቆይ እንዲህ እንበል። አሁን ምንድን ነው ተምሮ ሲጠመቅ ነው የደቀ መዝሙር የሚሆነው ብለኛል ማቴዎስ 28ን ጠቅሰህ። ስለዚህ አሁን ያንተ ልጅ ቅዱስ ነው ግን ደቀ መዝሙር አይደለም።
አላልኩም። አሁን እዚህ ጋር ሁለት ሀሳብ ነው የነገርኩ ከተረዳኝ ማለት ነው።
ታዲያ
ያ ልጅ ነፍስ አውቆ ማመዛዘን እስከሚችልበት ጊዜ ድረስ በእኔ ኃላፊነት ስር ነው ያለው። ስለዚህ የሰጠኝ ደግሞ እግዚአብሔር ነው። ልጅ የእግዚአብሔር ስጦታ እንደመሆኑ መጠን ገብቶሃል አይደል? እዚህ ጋር game አይደለም፣ ጨዋታ አይደለም።
እኮ ስለዚህ አሁን ቅዱስ ነው አልከኝ እኮ አሁን
እግዚአብሔር ኃላፊነቱን ይወስዳል። እግዚአብሔርም ኃላፊነቱን ይወስዳል።
አዎ
እኔም ደግሞ ልጄን የእግዚአብሔርን ቃል እያስተማርኩት እያነጽኩት አሳድገዋለሁ። በዛ መንገድ ከቀጠለ normally ያው ያ ልጅ ይድናል። ከካደ ግን መጽሐፍ ቅዱስ እንደሚናገረው ሄዶ ሄዶ ከካደ የትኛውም ሰው አሕዛብም ይሁን መጀመሪያ ቅዱስ ነው ያልከውም ሰው አይድንም ማለት ነው። ገብቷል?
እሺ ስለዚህ አሁን ቆይ ወንድሜ ምን መሰለህ እስኪ ያነሳሁትን ሀሳብ በደንብ ተረጋግተህ አድምጠኝ።
ስለዚህ ወይ
አሁን ልጆቼ በእኔ ምክንያት የተነሳ ቅዱሳን ናቸው፣ ክርስቲያን ናቸው አልከኝ። ታዲያ ክርስቲያን ከሆኑ ወይንም ቅዱሳን ከሆኑ ለምን አታጠምቃቸውም ስልህ ማቴዎስ 28ን አነሳልኝና ተምረው ነው መጠመቅ ያለባቸው፣ ምክንያቱም እዛ ክፍል ላይ አስተምራችሁ አጥምቁና ደቀ መዝሙር ያድርጓቸው ነው የሚለው አልከኝ። ስለዚህ ተምረው ሲጠመቁ ነው የጌታ ደቀ መዝሙር የሚሆኑት። እንግዲህ እንደ ማቴዎስ ወንጌል ምዕራፍ 28 ሰው የጌታ ደቀ መዝሙር የሚሆነው ተምሮና ተጠምቆ ነው። ሰው ይህንን ስታነሳ ስለዚህ ልጆቼ ቅዱሳን ናቸው ግን ደቀ መዝሙር አይደሉም እያልከኝ ነው ወይ ስልህ አላልኩም አልከኝ። እሺ መለስ አድርጌ ልጠይቅ፣ ልጆችህ ቅዱሳንም እንዲሁም ደግሞ የጌታ ደቀ መዛሙርትም ናቸው ወይስ አይደሉም?
ነፍስ አውቆ ማመዛዘን እስከሚችሉበት ድረስ አዎ ናቸው። ከዛ በኋላ ያለው ደግሞ በውሳኔያቸው ውሳኔ የሚባል ነገር የራሳቸው ውሳኔ ይታከልበታል ማለት ነው።
የጌታ ደቀ መዝሙር ናቸው። የጌታ ደቀ መዝሙር እሺ፣ ሕፃን እያሉ ግን የጌታ ደቀ መዝሙርም ናቸው።
አዎ ማለት እያሳደግኳቸው ነው። ከማስተምራቸው ከዛ ስርዓት ፈቀቅ አላሉም። ኢየሱስ ክርስቶስን እየነገርኳቸው እያስተማርኳቸው አሳድጋቸዋለሁ።
ስለዚህ የጌታ ደቀ መዛሙርት ናቸው እኮ። አሁን በምን መልኩ ታሳድጋቸዋለህ?
ስለዚህ
አይደለም ጥያቄው። እንደው ጥያቄ የምትጠይቀውን ጥያቄ ብቻ ብትመልስ ጥሩ ነበረ። አሁን እንደው እንዴት ነው የምታሳድጋቸው?
አሁንም እኮ እያነሳ ያለውን ሀሳብ ግን ተረድተዋል ራስህ። እኔ ወስጄ አጠምቃቸዋለሁ ካጠመቅኳቸው፣ አንተም እኮ እያልክ ያለው ያ ልጅ እስካልተጠመቀ ጊዜ ድረስ ሊድን አይችልም የሚል ምልከታ ነው ያለ።
እኔ
እኛ ደግሞ እንደዚህ አይነት አመለካከት የለንም።
ቆንጆ ነው ቆንጆ ነው።
ልዩነታችን እዚህ ጋር
አሁን ታዲያ ቆይ ስማኝ፣ ይሄ ልጅ ክርስቲያን ነው አልከኝ፣ ቅዱስ ነው አልከኝ፣ የጌታ ደቀ መዝሙር ነው አልከኝ።
የሚለውን ንገረኝ።
አንዴ ስማኝ፣ አንዴ ስማኝ ወንድሜ፣ አንዴ ስማኝ።
እሺ አባቴ፣ እሺ።
መጽሐፍ ቅዱስ ላይ አንድ ሰው ሕፃን ልጅ ሆኖ የጌታ ደቀ መዝሙር የተባለ አንድ አሳየኝ እስቲ። ልጄ ደቀ መዝሙር ነው ብለሃል አይደለ? አንድ ደቀ መዝሙር አሳየኝ መጽሐፍ ቅዱስ ላይ ሕፃን ሆኖ የጌታ ደቀ መዝሙር የተባለ። እየጠበቅኩ ነው። Mic ን on አድርግና መልስልኝ።
እሺ ደቀ መዝሙር ማለት ምን ማለት ነው? በመጀመሪያ ደረጃ
የጌታ ደቀ መዝሙር የተባለ መጽሐፍ ቅዱስ አይደል የጠቀስኩ? መጽሐፍ ቅዱስ ላይ የሆነ ሕፃን ልጅ or የሆኑ ሕፃናት የጌታ ደቀ መዝሙር ናቸው ተብሎ የተጠሩ ካለ አሳየኝ።
እና አይደለም አንተ የቃላት ጨዋታ አታርጉ አባቴ። የቃላት ጨዋታ ሳይሆን እኔ አሁን ለምሳሌ ቆይ ስማ፣ ደቀ መዝሙር ማለት የክርስቶስ ተከታይ ስትሆን ነው አይደል?
ራስህ ነው የቃላት አይ አይደል? መልሼ ወደ አንተ ሳመጣው ስማኝ
ደቀ መዝሙር
ወንድማችን፣ እኔ ራሴን mute ያደረኩ አንተ ያመጣውን argument መልሼ ወደ ራስህ ሳመጣልህ የቃላት ጨዋታ ትላለህና እኛ ለምን እንደምናጠምቅም I think ጥምቀት ላይ ያለን እምነት ራሱ ምን እንደሆነም understanding ያለ አይመስለኝም። ለማንኛውም ህፃናት በ40 ቀንና በ80 ቀን የሚጠመቁት ቤተክርስቲያናችን ሰው አምኖ መጠመቅ አለበት ለመዳን ብላ ነው። ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔር መንግስት አይወርስም ስለሚል የእግዚአብሔር ቃል በዛ ምክንያት ሰዎች የልጅነት ልጅነትን የሚያገኙበት ጸጋ በጥምቀት ነው ብለን እናምናለን።
ስለዚህ የወንድና የሴት ለምንድን ነው የተለየው brother? የሴትና የወንድ ለምን ተለየ? ሁለቱም the same ነፍስ ነው ያላቸው። ክርስቶስ ለሁለቱም ተመሳሳይ ነው የሞተላቸው። ስለዚህ በዚህ በ40 ቀን ወይም ደግሞ ከ80 ቀን በታች አንድ ሰው ቢሞት ምን አይነት ምንድን ነው ሊሆን የሚችለው ብለህ ታምናለህ?
የእግዚአብሔር መንግስት ይገባል ብለን እናምናለን። Special case ነው፣ by the way exceptional case ነው። By the way የኛ ቤተክርስቲያን ውስጥ ማለት ነው ሰው ከ40 ቀን በፊት ራሱ አሁን እንደሚሞት አንድ ህፃን ልጅ ሊሞት ይችላል ተብሎ ከታሰበ ከ40 ቀን ራሱ ዝቅ ተደርጎ ይጠመቃል። ቀን
ነው እንደዛ የሚደረገው?
ማለት ለምንድነው እንደዛ የሚደረገው? ልጆቹ የእግዚአብሔር በጥምቀት የሚገኝ ጸጋ አለ። የእግዚአብሔር ልጅነት የሚገኙ በጥምቀት ነው ብለን ስለምናምን እምነታችን እንደዛ ነው። መጽሐፍ ቅዱስም ያው support ያደርገናል በዛ መልኩ። Okay።
ማለት ጸጋው ምንድን ነው? ገብቷል?
ጥምቀት
አንድ ሰው ሲኖር ሌላው አንዱን አንዱ አንዱ የሚያንጽበት ጸጋ ነው አይደል የሚሰጠው?
ጥምቀት okay፣ ወደ ጥምቀት ትምህርት ልንገባ ነው እና የሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ቅዱስ ጴጥሮስ ለምንድን ነው ተጠመቁ ያላቸው?
የመንፈስ ቅዱስን ስጦታ ትቀበላላችሁ አላቸው።
ከዛ በፊት ምንድን ነው ያላቸው? ኃጢአታችሁ ይሰረይ ዘንድ አላላቸው?
ኃጢአታችሁ ይሰረይላችሁ እኮ በጥምቀት ነው ኃጢአት የሚሰረየው በእምነት ነው?
መጽሐፍ እሱ ነው። የሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ እያንዳንዳችሁ ኃጢአታችሁ ይሰረይ ዘንድ በኢየሱስ ክርስቶስ ስም ተጠመቁ ብሏቸዋል አይደል ጴጥሮስ?
እና በማን ስም? በኢየሱስ ክርስቶስ ስም። ስለዚህ ኃጢአት የሚሰረየው ልክ አንደኛው ዮሐንስ መልእክት ላይ እንዳለው ልጆች ስለ ስሙ ኃጢአታችሁ ተሰርዩላችኋል በኢየሱስ ክርስቶስ ስም።
እሺ አንደኛ ዮሐንስን ተወውና በኢየሱስ ክርስቶስ አንዴ ቆይ አንዴ አንዴ የሐዋርያት ሥራ አሁን አንደኛ ዮሐንስ መልእክት ላይ አትግባ።
እሺ brother፣
የሐዋርያት ሥራ ምዕራፍ 2 ላይ ኃጢአታችሁ ይሰረይ ዘንድ ምን አድርጉ ነው ያላቸው ጴጥሮስ?
በኢየሱስ ክርስቶስ ስም ተጠመቁ።
ስለዚህ ሰው ኃጢአቱ የሚሰረየው ምን ሲያደርግ ነው?
በኢየሱስ ክርስቶስ ስም በመጀመሪያ ደረጃ ያምናል፣ ሲቀጥል ይጠመቃል።
ስለዚህ ሰው አምኖ ሲጠመቅ ነው አይደል የኃጢአት ስርየት የሚያገኘው?
አዎ፣ ጥምቀት እንደ ቦታ ይወስናል። በነገራችን ላይ በመጀመሪያ ስለ ጃንደረባው
አይ አሁን ይኸው የሰራውን fallacy ግን ላሳየ። ይኸው ድንገት መንታ ወንድም እንዳይሆን እያወራ ያለው የሰራውን fallacy ላሳየ።
ቆይ
አሁን ምን አልከኝ? አምኖ ሲጠመቅ ነው ሰው የኃጢአት ስርየት የሚያገኘው አልከኝና ቅድም ከአቡ ጋር ስታወራ ግን ልጅህ ሳይጠመቅ ምን ሳይል ቅዱስ ነው ደቀ መዝሙር ነው ምንድን ነው ስትለን ነበር ከቅድም ጀምሮ። እና ይብቃን ወንድማችን።
አሁን እኮ አሁን ለምሳሌ ከክርስቲያን ስለተወለደ ልጅ አወራከኝ፣ ገና ደግሞ ጌታን ስለሚቀበሉ ሰዎች አወራከኝ። ውስብስብ የሆነ ነገር ነው እኮ አንተም ያነሳከው fallacy ገብቶሃል አይደል?
አዎ ተወሳስቦብን ወንድማችን፣ እናመሰግናለን።
አንድ ቦታ No No።
ሰላም።
እሺ፣ መልካም ምሽት ይሁንላችሁ። ተባረኩ።
እሺ እናመሰግናለን።
አይናችሁን ጌታ ይክፈትላችሁ በኢየሱስ ክርስቶስ ስም።
እሺ እሺ፣ ለአንተም ይክፈትልህ፣ እንደው እንዳልልህ ይክፈትልህ፣ ምርቃት ይሁን።
በጣም ነው የምንወዳችሁ። ግን በነገራችን ላይ እንደ
አይ፣ እቺ ስብከት እንደው በቃ by the way ለመጀመሪያ ጊዜ ነው አዳዲስ ነገር እየሰማን ነው። አቡዬ እድሜና ጤና ይስጠን። የዛሬው ደግሞ ደቀ መዝሙርም ነው ቅዱስም ነው ክርስቲያንም ነው።
ቅድስና ወላ በዘር ነው። አዎ በዘር ይተላለፋል አለ እኔ ላይ ያለው እሱ ላይ ነው። የውርስ ኃጢአት የሚለው ቀርቶ
ወስኖ ሊያምን የሚችለው የደህንነትን ትምህርት ተምሮ በቤተ ክርስቲያን የሚሰጥን የደህንነት ትምህርት ተምሮ ሲጠመቅ ነው። በራሱ ወሰነ ብዬ የምለው በቤተ ክርስቲያን የምታምነው።
በጣም ጥሩ። ስለዚህ ያኔ ነው በክርስቶስ አመነ ተብሎ የሚነገርለት አይደል?
አዎ።
በጣም ጥሩ። እስከዛ ድረስ ያ አሁን አንተ ያልከው ልጅ የኃጢአት ስርየት አለበት ማለት ነው አይደል?
አዎ።
የውርስ ኃጢአት አለበት።
አይደለም። አሁን ይኸውልህ አንተ አሁን ሆን ብለህ ነገሩን ለማጣመም ነው እንጂ እየሞከርክ ያለው ቅድም ያልኩ ቃል ላስረዳህ፣ ለምን ታቋርጠኛለህ?
አማኑ እባክህ ፖለቲካውን ተውና ጥያቄው መልስ። ይኸው ምን አልከኝ መሰለህ?
ይኸውልህ እኮ ጥያቄውን ለመመለስ ስማኝ ስማኝ ጋዲሳ ይኸውልህ አዳምጠኝ አዳምጠኝ ይኸውልህ
አንዴ ስም አማኑ ለምን አመለስም ጥያቄውን? እንዲህ አማኑ አንዴ ስማኝ፣ በጌታ ስም
No ይኸውልህ mute እንድታደርገኝ አልፈልግም። ይኸውልህ መሀል ላይ እያቋረጥከኝ አንተ ደግሞ ብቻዬን ላወራ እንደዛ አዳመጥኩ አይደል?
እኔ አላረኩም ሲጀመር
አሁን ደግሞ አዳምጠኝ።
አይደለም። እሺ ጥያቄን ግልጽ ላድርግልሽ፣ ጥያቄን ግልጽ ላድርግልሽ። አንዴ መልስ ትሰጣለሽ። አንዴ ቅድም ምን አልከኝ? የውርስ ኃጢአት አለ አልከኝ። በውርስ ኃጢአት አምናለሁ አልከኝ። ያንን የውርስ ኃጢአት በክርስቶስ ሰው ሲያምን ነው የውርስ ኃጢአቱ የሚጠፋለት አልከኝ። ልጅ በክርስቶስ አመነ የሚባለው የደህንነት ትምህርት ተምሮ ሲያምን ነው በኢየሱስ አመነ ብዬ መናገር የምችለው አልከኝ። ስለዚህ ልጅ የደህንነት ትምህርት አዎ እሺ
በራሱ ወሰነ የምለው ነው እንጂ በራሱ ወሰነ ክርስቶስን አውቆ ወሰነ እንጂ ቀድሞውኑ ኃጢአተኛ ነው ወይም ደግሞ ቀድሞውኑ ቢሞት ሲኦል ነው የሚገባው እያልኩ አይደለም።
እሺ፣ የውርስ ኃጢአቱ የት ሄደ?
ግልጽ ነው
የውርስ ኃጢአቱ የት ሄደ? በክርስቶስ ኢየሱስ ከማመኑ በፊት ያ የውርስ ኃጢአት የት ሄደ?
አይደለማ? ልጅን በሚሄድበት ምራው የተባልከው እኮ አንተ አባት ልጅህን በምታነሳ
እኔ ስለ ምራው አላወራውም። ስለ ምራው መቼ አወራው? እኔ አሁን ምራው ምራው አትበለኝ አማኑዬ።
እኮ ልመልስልህ፣ እንድመልስልህ እኮ እድል እየሰጠኸኝ አይደለም።
ያ የውርስ ኃጢአት የት ሄደ?
ይሄ እኮ ነው ችግሩ።
እሺ፣ የውርስ ኃጢአቱ የት ሄደ?
እያወራሁ ታቋርጠኛለህ።
የውርስ ኃጢአቱ የት ሄደ?
የውርስ ኃጢአቱ ምን መሰለ ጋድዬ፣ አሁን ልጅን በሚሄድበት ምራው ማለት ልጁ የውርስ ኃጢአት አለበት ማለት አይደለም። አንተ አምናሃል፣ አባቱ አንተ ድናሃል። ልጅህን ደግሞ በዳንክበት በበራልህ መንገድ እየመራኸው ነው። ገብቶሃል? እየመራኸው ነው። ልጅህ already አምኗል ማለት ነው። ነገር ግን በራሱ የሚወስነው ከጥምቀት በኋላ ነው።
ከየት ነው አማኑ? ይቅርታ አድርግልኝና አይደለም፣ ቆይ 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 ቆይ፣ አሁን ትርጉም ከየት እያመጣ እንደሆነ አላውቅም።
ወይም ደግሞ አቤት
ትርጉም በስለሺ እየሆነብኝ ነውና አንተ አምናል ልጅም አምኗል።
እሺ፣ አረ በጣም እኔ አልናደድም።
አይ እሺ እሺ፣ ስማኝ አንዴ ስማኝ አማኑ።
ትርጉም በእንትናም በማንም በል እኔ በእንደዚህ አይነት ጉዳይ አልናደድም። እሺ አውራ አውራ፣ ቀጥል ቀጥል። ወይ
ይኸው እንዲህ back and forth እንዲህ ስል እንዲህ እያልን በስርዓት በግልጽ እናወራና ልጅ በኢየሱስ ክርስቶስ ሳያምን ያ የውርስ ኃጢአት ይጠፋለታል ብለህ ታምናለህ? በክርስቶስ ሳያምን
በክርስቶስ ሳያምን አምኗል እያልኩ እኮ ነው።
የውርስ
አሁን እኮ ሳያምን እያልክ ያለው አንተ ነህ እንጂ አምኗል።
Okay።
ነገር ግን በራሱ የሚወስነው በራሱ ማለት ነገረ ክርስቶስን ተምሮ ሞትና ትንሣኤውን ስለ ክርስቶስ ተምሮ በሚጠመቅበት ጊዜ ያኔ በራሱ ወሰነ ትላለህ።
ስለዚህ
ከዛ በፊት ግን በክርስቶስ አልነበረም ማለት አይደለም ነው ወንድሜ።
እሺ አማኑዬ፣ አሁን ግልጽ ላድርግና ምን አልከኝ? ሰው በክርስቶስ ኢየሱስ ትንሣኤ ሞትና ትንሣኤ ሳያምን አምኗል ማለት እንችላለን በእርሱ?
አንድ ሕፃን ልጅ የክርስቶስን ሞትና ትንሣኤ ብታስተምረው ገብቶታል አምኗል ማለት አትችልም። ገብቷል። ሕፃን ልጅ ነው። በልጅነት አእምሮ ስለ ክርስቶስ ሞትና ትንሣኤ ብትነግረው ለሱ ጨዋታ ሊሆን ይችላል፣ ሕይወት አይሆንም።
ስለዚህ ያ ልጅ ክርስቲያን ብለን መጥራት እንችላለን።
ገብቷል። ግን ራሱ ማገናዘብ ከቻል አቤት አቤት
ያን ልጅ ክርስቲያን ብለን መጥራት እንችላለን።
በደንብ እንችላለን፣ በደንብ እንችላለን።
በአንተ እምነት ማለት ነው አይደል?
ምክንያቱም ይኸውልህ ክርስቲያን እንለዋለን።
በአንተ እምነት
አዎ በደንብ ይኸውልህ፣ አንድ ጥያቄ ልጠይቅህ በዚሁ መጠየቅ ከቻልኩኝ አንድ ጥያቄ ልጠይቅህ አንተ
በአንተ እምነት ነው አይደል? ቆይ አማኑ፣ እሺ ትጠይቀኛለህ፣ ችግር የለውም። እኔ እድል እሰጥሃለሁ፣ ችግር የለውም።
እኮ እኮ ይኸውልህ መልስ የሆነ ጥያቄ ልጠይቅህ
አሁን ልጅ ክርስቲያን ተብሎ የሚጠራው አማኑ አንዴ ስማኝና ትጠይቃለህ፣ እድል እሰጥሃለሁ፣ ጌታን እድል እሰጥሃለሁ፣ ችግር የለውም።
ወይ
አሁን የኔ ጥያቄ ልጅ ክርስቲያን የተባለው በአንተ እምነት ነው ወይስ እርሱ
ቀጥላለን።
አይ እንዲህ ለመጀመር ሳይሆን እንትን አሁን ይሄ ያነሳችሁት ይታያችኋል። አሁን ይሄ እንትና ነው የመሰረተ ክርስቶስ ነው የፕሬዚዳንቱ መልእክት አለ እና እዚህ ጋር የተባለውን ልጅን የሚሄድበትን መንገድ አስተምረው የሚለውን ነገር mention አድርገው የሚያቀርቡት ለምንድን ነው? ይነበባል ብዬ ገምታለሁ። ቆይ እስቲ ይታያችኋል። እሺ ዋናው ነገር ምንድን ነው? ሙሉን አለመጨረስ ነው። ልጅን የሚሄድበትን መንገድ አስተምረው ከዛስ በሚሸመግልበት ጊዜ ከዚያ ፈቀቅ አይልም የሚለውን ክፍል የሚያነሱበት ምክንያት ከላይ ምን ይላል? ይኸውላችሁ ልብ በላችሁ። ልጆች በሁለንተናዊ ሕይወታቸው የማሳደግ ኃላፊነት እግዚአብሔር የሰጠው በመጀመሪያ ለወላጆች ነው ይልና ይህን ሀሳብ ሊያብራራ የሚችል የመጽሐፍ ቅዱስ ክፍል አብረን እናንብ ካለ በኋላ ከጠቀሰ በኋላ ልጅን የሚሄድበትን መንገድ እንዲያስተምር ኃላፊነት የተሰጠው ለቤተሰብ ለወላጅ ነው። ቤተሰብ ልጆች የሚሄዱበትን መንገድ ማስተማር ይገባቸዋልና ይላል። ሰው ቤተሰብ የማስተማር ኃላፊነቱ ለቤተሰብ መሰጠቱን እየጠቀሱ ነው ራሳቸው። ይሄ የራሳቸው ነው እንግዲህ ይሄ የራሳቸው ነው እንጂ ከጥምቀት ጋር ወይም ደግሞ ከክርስትና ይሄ ክርስቲያን የሚባለውን sense የያዘ ነገር አይደለም። እንደው ከመጀመሪያው ጀምሮ ማለት ነው። የማስተማር ኃላፊነት አዎ ልጅህን ብሎ ለአባት ለእናት ይነገራል። ከዛ በኋላ መንገዱን የቤተሰብ ኃላፊነት ነው። ይሄ የታወቀ ነገር ነው። ግን ደግሞ ዋናው አሁን እየተነሳ ያለው ነገር ምንድን ነው? ክርስቲያን ወይም ደግሞ ደቀ መዛሙርት ለመባል ማለት ነው። Okay፣ ለዚህ ለመባል ደግሞ የቤተክርስቲያን ራስ የሆነ ጌታችን ኢየሱስ ክርስቶስ ሲናገር ሲያስተምረን ምን አለ? በአብ በወልድ በመንፈስ ቅዱስም እያጠመቃቸዋቸው ደቀ መዛሙርቴ አድርጓቸው ነው። ደቀ መዛሙርት ለመባል ልጅህን በሄደበት ሁሉ ምራው የሚል አይነት አስተምህሮ ማምጣት ጥቅስን ማጠማዘዝ ነው፣ እንደፈለጉ ማድረግ ነው። የተባለበት አውድ አለ፣ የተባለበት context አለ። ግን ደግሞ መጀመሪያ አሁን እስካሁን እየገቡ ያሉት even ስለ ራሳቸው ቤተ እምነት እንኳን በቂ የሆነ መረጃ እንኳን ያላቸው አይደሉም። ሲቀጥል ግን አዳማዊ ማንነት ይዞ ክርስቲያን መባል አንድ ሰው አይችልም። ሁለተኛ ነገር ደግሞ እንዳየነው ከሆነ ደግሞ በቤተሰብ እምነት መዳን ወይም ደግሞ በቤተሰብ እምነት መቀደስ የሚለው ነገር የሚሰራው ለእነሱ ብቻ ነው። እሱንም እንደፈለጉት። ብዙ ጊዜ ግን የምናየው ነገር ምንድነው? Inconsistent ነው። በቃ በዚህ በዚህ ነው ስትሏቸው በዚህ አንድ ሀሳብ ጀምሮ በቃ በተለያየ አይነት፣ እንደውም ከስር emoji ውን ብትጽፉልኝ በጣም ደስ ይለኛል፣ እና የጀመሩትን ሀሳብ እንኳን በበቂ ሁኔታ ማስረዳት እንደማይችሉ ነው ያየነው። ሶስተኛው ነገር ግን ምንድነው? ትክክለኛው የክርስትና ትምህርት የትኛው ነው? ዋነኛውና ትክክለኛው የቤተክርስቲያን ትምህርት፣ የክርስትና ትምህርት፣ ክርስቶስ ያስተማረው ትምህርት፣ መጽሐፍ ቅዱስ የሚለው ትምህርት የትኛው ነው ነው? Okay፣ remote ይዞ መቀመጥ፣ ወደ ቤተክርስቲያን መሄድ፣ ለገና መዘመር፣ እንዲሁም ለጌታ ሰጠው ማለት ይሄ መጽሐፍ ቅዱሳዊ አይደለም። ሲጀመር ይሄ መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱሱ ግን ምንድን ነው የሚለው ነው። ወደ ቤተክርስቲያን ለመጨመር፣ ደቀ መዛሙርት ለመባል፣ ክርስቲያን ለመባል ምን ያስፈልጋል? የቀደም exceptional የሆኑ የቆርኔሌዎስን ቤተሰቦች ጠቅሰዋል። ይሄ ጥቅስ even ለህፃናት ብቻ የሚጠቅሱት ሳይሆን ለራሳቸው ራሱ ለጥምቀቱ የሚጠቅሱት ጥቅስ ነው እና ትክክለኛውን የሆነ ትምህርት ብትይዙ መልካም ነው። ምክንያቱም ይሄ ትክክለኛ ትምህርት ድነትን የምታገኙበት ትምህርት ስለሚሆን እና አላብዛባችሁ፣ ሰዓት ስለሄደ ቀጥሎ ሀሳብ ስጡ።
ቃለ ሕይወት ያሰማል እናትዬ። አቡ ከዛ ደር ብዬ ነው ከወንበረ ከመስፈት ብዬ ነው ልቆጣጠርልህ።
እሺ፣ ቀጥል።
ዲያቆን መኳንንት ቀጥል።
እሺ፣ እግዚአብሔር ያክብርልን። ያው ድምፄ ዝቅ ብሏል፣ ግን ይሰማል አይደል? ቀዱ
ይሰማል ዲያቆን ቀጥል።
Okay፣ መልካም። እስካሁን ካየነው አሁን ስናጠቃልል ከመጀመሪያው ስንነሳ የፕሮቴስታንት ልጆች ክርስቲያን ይባላሉ ወይ በሚለው ነው ርዕሱ የተነሳው። ካያችሁት በመጀመሪያ እነሱም ራሱ ወላጆች የተባሉት ክርስቲያን አልተባሉ። የጴንጤ ልጆች ክርስቲያን አይደሉም፣ እነሱም ክርስቲያን አይደሉም። Obviously ለምን? ጥምቀትን ለድነት ብሎ ስለማይቀበሉ ከመጀመሪያው። Okay፣ ስንመጣ ደግሞ እስቲ ወደ ቀደመችው ቤተክርስቲያን እንሂድ። ወደ ቀደመችው ቤተክርስቲያን ስንሄድ ከመጀመሪያው እስከ አራተኛው መቶ ክፍለ ዘመን የነበሩት ቤተክርስቲያን በሙሉ አንድ ላይ ተሰብስበው ለ400 ዓመታት ያክል የነበሩት ልጅ ልጆች
ነበር አንዴ ከመሄድ በፊት
እ እ
ሮሚ ቪዲዮ አሳየኝ ብላ ነበረ ወይ ሮሚ ለሄሉ ላኪላት።
ዲያቆን ሕዝቅያስ እስከዛ ድረስ maybe ባሩኬ ሰላም በለንና ዲያቆን ሕዝቅያስ ይቀጥላሉ። ከዛ እሺ ወይ ሄሉ ታሳይ። እሺ ዲያቆን ሕዝቅያስ መጠቅለያ ይሰጣሉ። እሺ ቀጥይ ሄሉዬ። እሺ ሄሉዬ ቪዲዮ አልበራም እስካሁን ቀለሜን እያየነው ነው ቁጭ ብለን። ሄሉ አለሽ? ኔትወርክ አስቸግራት መሰለኝ። I think so። እሺ ባሩኬ
ወይ ወይ
ቦታ እየፈለክ ነው እንዴ? አሁን
እ እ
ያንን ቦታ እየፈለክ ነው?
ቆይ እሺ፣ እንዴት አላችሁልኝ? ኧረ ናቲ
ሰላም ብለን ሰላም ብለን ሲሳይ አበባ ይልካል።
ምን ላድርግ Comment ላይ ፈልጌ። እሺ፣ እንዴት አላችሁ ሁላችሁም የኔ ተወዳጆች? ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ ተነስቷል። በአማን በኃይሉ በግርማው ተነስቷል። እንኳን ለብርሃነ ትንሣኤው አደረሳችሁ አደረሰን። እንደየሰዓታችሁ አቆጣጠር ለነጋላችሁ እንደምን አደራችሁ፣ እየዋላችሁ ላላችሁ እንደምን ዋላችሁ፣ እንዲሁም ደግሞ ለመሸላችሁ እንደምን አመሻችሁ። ፍጹም የሆነው የክርስቶስ ሰላም ከኔም ከእናንተም ከሁላችንም ጋር ይሁን። ሰላም ክርስቶስ ይብዛላችሁ ይብዛልን። ሮሚ።
ፈረሰ ሄሉዬ።
እንዴ ጋዲ።
ወይ ወይ ናቲ።
ሊጸልዩ ይችላሉ ነው እንዴ Augsburg Confession የሚለው?
አይ ያው ናቲ እኮ shame ይዞት ነው ያው
ይጸልያሉ። እሺ።
አንድ ነን የሚለውን እምነቱን ለማስቀጠል ነው እንጂ Book of Concord ማ ይጸልያሉ ነው የሚለው። በሰማይ ያለችው ቤተክርስቲያን ምድር ላይ ላለችው ቤተክርስቲያን ትጸልያለች። ሉተራኖች በሰማይ ያሉት ለምድር ይጸልያሉ ብለው ያምናሉ። By the way በቅዱሳን ምልጃ ያምናሉ። በሰማይ ያሉት ለምድር ይጸልያሉ። እንትን ነው ናትዬ እንዳይደብረው ብሎ ነው። ያው ኤፊ አጠገቡ ስላለ በድፍረት ናቲ እምነቱን ከተናገረ ብዙዎቹ ፕሮቴስታንቶች ይህን እምነት ስለማያምኑ ያው ትንሽ ወቀጣ ምናምን እንዳይደርስበት ነው። Yeah, አንዳንድ ሰዎች comment እያየው 9 ሰዓት እየተኛው 5 ሰዓት መነሳት ጀምሬያለሁ የሚሉ ሰዎች አሉ። ወይ ቀልድ! ይኸው እኛ 8 ሰዓት ከምናምን እየተኛን ጠዋት 12 ሰዓት አንድ የምንነሳው ሰው እኮ ይገርማል። እሺ። Anyways, I think የሚቀጥል ከሌለ ዲያቆን ሕዝቅያስ ሀሳብ ይስጡና ወደ መዝሙር እንሄዳለን።
ጋዲ፣ ናቲ፣ ዲያቆን መኳንንት፣ ባሮኬ፣ ባሮክ እንዴት ነው? ድምፅ አወጣጥ በቃ አንድ ወፍራም ድምፅ ያለው ሰው አጣም ብለህ ለመተካት ይመስላል እና ሬዲዮ አድርገው እንግዲህ በቶሎ። እግዚአብሔር ይባርካችሁ። ሌላ በእውነት በጣም ብዙ መናገር ፈልጌ ነበር፣ ቃላት ነው ያሳጣችሁኝ እና እግዚአብሔር ፍጻሜያችሁን ያሳምር። ያስፈራል በጣም። ሽማግሌዎቹ ይላሉ መናፍቅ ሲበዛ ሊቃውንት በብዛት ይነሳሉ ይላልና በእውነት እግዚአብሔር እንደዚህ እንደሳለ ሞገስ እየጨመረ፣ ጥበብ እየጨመረ፣ ትዕግስት እየጨመረ፣ ቅድስና እየጨመረ፣ በነፍስም በስጋም እያስጌጠ በቤተ ክርስቲያን አጽንቶ ያቆያችሁ። ቅዱስ ጳውሎስ አንደኛ ተሰሎንቄ 2:18 ላይ ከአንዴም ሁለቴ ወደ እናንተ ልመጣ አስቤ ሰይጣን አዘገየኝ ይላል እና አንዳንድ ጊዜ ስትጠፉ ያሳስባል። አሁን ኢዮባን ሰሞኑን አላየሁትም። ያ ጉንፋኑ አንደፋድፎት ነው መሰለኝ ጠፍቷል። አኬ እንኳን paper ላይ እንደሆነ ነግሮኛል። እና ስለ እነሱ ብዙ መናገር ይቻላል። ግን በጣም እዚህ ውስጥ ያላችሁ 926 ሰዎች ሁላችሁም comment ከመጻፍ ምን ከማለት በፊት መጽሐፍ ቅዱስ ለመስማት የፈጠናችሁ ለመናገር የዘገያችሁ ሁኑ ነው የሚለው እና ታች ሆነው አንዱ መናፍቅ ውስጥ ገብቶ ሲጨነቅ ከውጭ ያለው ቢገባ ለእናንተ መልስ ሰጥቶ የሚያሳፍር መስሎት ስሜታዊ ሆነው ስለሚገቡ በራሳቸው ወጥመድ ተጠምደው ሰው ካነጋገሩ የተነሳ ይፈረድበታል፣ ካነጋገሩ የተነሳ ይድናል ወይ ይሞታል ይላል እና ገብተው ባነጋገራቸው ሞተው ነው የሚወጡት። እና ከቤተ ክርስቲያን ሲወጡ ያወጁት አዋጅ ሙሉ ወንጌል ሰብከን ነፃ ወንጌል ሰብከን ምን ብለን ነው። አሁን ደግሞ የምናየው ወንጌሉ እያነቃቸው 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 ነው። አሁን አቦ ያናገረው ልጅ ልጄ ቅዱስ ነው ደቀ መዝሙር ነው ያለው ልጅ እያስተማራችሁ እያጠመቃችሁ ደቀ መዝሙር ታድርጓቸው ነው። ስንት ዓመት ነው የሚፈጀው ትምህርቱ? እኔ በጣም የገረመኝ ስንት ዓመት ሊፈጅባቸው ነው? እንደገና ከዛ በኋላ ደግሞ በራሱ መወሰን ከጀመረ በኋላ ልጁ አላምን ቢላቸው they don't care፣ እሱ ህይወት አያገባቸው እና ቤተ ክርስቲያን እንጂ ቤተ ትውልዱንም ገደሉ፣ ራሳቸውንም ገደሉ እና ልቦና ይስጣቸው። እኔ አሁን የነሱ መድኃኔዓለም በወደደ በፈቀደ የሚያደርገውን ያድርግ። ለሰው የማይቻል ለእግዚአብሔር ይቻለዋልና ወይ ቄስ ወይ ጳጳስ ፈልገን እናንተን ካልገዘትናችሁ በስተቀረ እንደዚህ ሆናችሁ ጤነኛ አትሆኑም። የሁላ እያነበባችሁ የሁላ ሰዓት እየተቀመጣችሁ አንድ ቀን ዶክተር አስገብተን እናንተንም ማሰበክ አለብን ስለ ጤና ማለት ነው። እና